ያስተረጉመዋል። ቶሌ ኦሮምኛ ይችላል ወይ ደብረ ጽዮን? ያስተረጉመዋል። አመቱ 2 አመት እኮ ነው የጋበዝኩት። እንዴ ደብረ ጽዮንን ያስተዋወቅኩት እኮ እኔ ነኝ አይደል እንዴ? የእሱ ዘፈን ነው ብዬ እኔ ነኝ እኮ ያስተዋወቅኩት ደብረ ጽዮንን። ማን ያስተዋወቀው? Okay፣ እንደው አንድ እንትን ደብረ ጽዮንን ለማስታወስ ያክል ካሁን በፊትም ያልሰማችሁ ሰዎች ካላችሁ 2 ዓመት ሙሉ ስናደነቁራቸው የነበሩት አንድ ደቂቃ የሆነ ነገር አሰማችኋለሁ። ደብረ ጽዮንም ለማስታወስ ያክል ደብረ ጽዮን ጫካ የገባህበትን ንግግር፣ ይኸውልህ፣ ከጫካ የገባበትን ህዝባዊ አመፅ ቅስቀሳ እንዳትረሳው ለማስታወስ ያክል ነው። የ2 ዓመት ሙሉ ስንሰብክበት የነበረው አንተን ለማስታወስ ነው። እንኳንም አስታወሳችሁ። ደብርዬ እስቲ ይህቺን አሰማት። ለማንኛውም አንድ ደቂቃ ነች እቺ ንግግር፣ እቺኛውን ስማት። እቺኛውን መስማማት ስላለባት ነው። እስቲ ደብርዬ አንተም ራስህ እኮ እንትን መስማት ስላለብህ ነው። ምን አለ እኔ አንተ ራስ አንተስ ከኔ ውጪ ምን አለ? አንተ attack የሚያደርግ እኔ ከኔ ውጪ ማን አለ? አንተ ራስ። ስለዚህ እስቲ እቺኛውን ስማትና ከዛ በኋላ እንትን እንላለን። እስቲ ደብርዬ ስማት እቺን።
የህዝባዊ አመፅና የእምቢተኝነት የትግል ጥሪ።
አስታወስ።
እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል።
ይሰማል።
ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሐን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሐን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል።
ደብርዬ እንደዚህ ነው አረባ ማስደብቃችሁ። አየህ፣ እንዲህ በመስበክ ነው እናንተ ወደ ንድብ የተሰራችሁ። ለማስታወስ ያክል ለትዝታ ነው።
ይህ ከሴጣንም በላይ ሴጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ
አየው ለማስታወስ ያክል
ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ።
ለትውስታ ነው ደብረጽዮን። ይብቃ፣ አየህ፣ አሁን ይበቃል።
በዚህ
በጣም 2 ዓመት ሙሉ የተሰበከበት እና እያንዳንዱ ከተማ የተጠራበት እንዳትረሳው። ያየህ ምን አይነት ይኸውልህ፣ እንዳትረሳኝ መቼም እኔ እናንተ ቆይ ይኸውልህ ቶሎሳ ኦሮሞ ሲባል ቶሎሳ ዋይ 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 እንደምትሉ አውቃለሁ። ለማንኛውም ወደ ፕሮግራማችን እንመለስ። አሁንም እንደዚህ ነው ይኸውልህ መሯሩጣችሁ እኔ እናንተ ላይ ማለት ነው። እናንተ እናት ሀገሬን ለማፍረስ ይኸውልህ ራዕይ ሰንቃችሁ እንደተነሳችሁ እናት ሀገራችን ላይ ሰካችሁ ሳንጃ ነቅለን እስክንጥል ድረስ አንተኛም አንገባ፣ አንተኛም አንገባ ስለምናውቃችሁ ማለት ነው። እኛ እናንተን አቅማችሁ እናውቃለን። አንተኛም አንገባም። እኛ እናንተ እንደዚህ እናሰክራችኋለን። እና እንዴ አንተ ማን አለ? እኔ ከገባውማ በቃ አለቀ ማለት እኮ ነው። ዋይ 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 እንኳን ቶሎሳ እንኳን ገባ ምና እንዴ ይኸውልህ ለምን አትገባም ብላችሁ እኮ text የምታደርጉ እኮ ትናንትና ማታ ስበረብራችሁ ነበር። ለካ ወያኔዎች ናቸው። በመርዝ ሊገሉኝ ነው እንደ ለምን አትገባም የምትሉኝ? ተባን ባነዋል በተባነዋል። Okay እሺ፣ ወደ ርዕሳችን እንግባ። ወደ ርዕሳችን ወደ ዋና ቁም ነገር እንግባ። የዕለቱ ማብራሪያ አጀንዳ ትኩረት ይላል። አንደኛ፣ ሊቀ ሰይጣን ወያኔ ቀንበላው አብዲ ኢሌ ዛሬ ከፍተኛ ፍርድ ቤት መቅረቡን ተከትሎ ባዶ ጩኸት ሲያሰማ የዋለው አይኑን በደም አጥቦ ጅጅጋ ላይ በአንድ ቀን 96 ሰው ሲገድል 10 ቤተ ክርስቲያን ሲያቃጥል ሊቀ ሰይጣን ወያኔም አብያተ ክርስቲያን ከማቃጠልና ምዕመናንን ከማስገደል ጀምሮ ለ27 ዓመታት ሙሉ ኢትዮጵያንን ደም ሲጠጡ የነበሩት ቀንበላውን አብዲ ኢሌ አይዞ ባይ ዋና ተዋንያኖች ሊቀ ሰይጣን ወያኔ ከበስተጀርባ መሆኑን ያስመሰከረበት ለኢትዮጵያ ሕዝብም ራሱ መሆኑን ማረጋገጡን ትልቅ መልእክት ያለው መሆኑ፣ ትላንትና ማምሻው ላይ ከፍተኛ ብር በማከፋፈል የአካባቢ ኢጎንን ብሎ ራሳቸውን በሚጠሩ የአብዲ ኢሌ ታማኝ ካድሬዎች አማካኝነት ሊቀ ሰይጣን ወያኔ ከፍተኛ ገንዘብ በመመደብ ጥቂት የሆኑ በሁለት አይሱዙ መኪና የቀን አበል ከፍሏቸው አንድ ቦታ ሰብስቧቸው የአብዲ ኢሌ ፎቶግራፍ በማስያዝ፣ እንግዲህ አንድ ፎቶግራፍ ብቻ ነው፣ አንድ ቦታ ነው የታተመችው ፎቶግራፍ፣ አንድ ቦታ ብቻ፣ አንድ አይነት ፎቶግራፍ አንድ ቦታ ነው የታተመው። ምንም አይነት ልዩነት ፎቶግራፍ እንኳን አልነበረው። የአብዲ ኢሌን ፎቶግራፍ በማስያዝ ይፈታልን የሚል መፈክር እንዲያሰሙ አስደርጓል። በሌላ በኩል ደግሞ ለራሱ አክቲቪስቶች ፎቶሾፕ በማሰራት ከፍተኛ ዘመቻ እንዲያካሂዱ ትዕዛዝ መስጠቱ ይላል። እንግዲህ የኦሮሚያ ሰላማዊ ሰልፍ የነበረውን ፎቶሾፕ በማሰራት ነው የሶማሌ ሕዝብ ተነሳ ኦ ብሎ ተነሳ ብሎ ሲያሳዩ ነው የነበሩት። ትናንትና እንዳለ አክቲቪስት እንዴ እንግዲህ የትግራይ አክቲቪስቶች ጋር ዞር ዞር ብላችሁ አይታችሁ ከሆነ ምን አይነት ፎቶግራፍ ሲለቀቅ እንደነበር እናንተም ትዝብቱ ለእናንተ፣ ፍርዱ ለእናንተ ተዋለሁ። እንግዲህ አንዳንድ ቦታ ላይ ነው የኢሬቻ ተቃውሞ ሲያሰሙ የነበሩት፣ ህዝብ ሲያሰማ የነበረው እሷን እንደው ለምንድን ነው በባንዲራዋ እንዴት እንደወጣች ራሱ ግራ ይገርማኛል። ኦኬ፣ ሰሞኑን ደግሞ ይላል። አሁን ሰሞኑን የሚካሄድ ነገር ነው የምነግራችሁ ሶማሌ ክልል ላይ። ሰሞኑን ደግሞ በሶማሌ ክልል ለአብዲ ኢሌ ድጋፍ ሰልፍ እንዲያደርጉ ከፍተኛ ባጀት በመመደብ እየተንቀሳቀሰ መሆኑ አረጋግጠናል። በየቀበሌው ላይ ራሱ ማለት በራሱ ታማኝ ኢጎ የሚባሉ ካድሬዎች ትላልቅ ገንዘብ በመስጠት አሁን ህዝቡን እየቀሰቀሰ ነው ያለው። ስለዚህ እዚህ ጋር የምናስቀምጠውላችሁ ነገር አለ። እዚህ ጋር ለሶማሌ ክልል የጸጥታ ኃይል ማስቀመጥ ያለብን እናስቀምጣለን ማለት ነው። ወደ ሁለተኛ ርዕስ እንሂድ። እዚህ ጋር ወገኖቼ ለኢትዮጵያ ሲባል አይጧ ትለፍ ተነጋግረን ለኢትዮጵያ ሲባል አይጧ ትለፍ እንደተጠበቀ ይሆናል ማለት ነው። ሁለተኛው ርዕስ ይቅርታ እንዳቀረብኩት አይደለም የሚሆንላችሁ፣ እንዳስቀመጥኩት አይደለም። ለኢትዮጵያ ሲባል አይጧ ትለፍ እንደተጠበቀ መሆን አለበት ተብለን ተነጋግረን የመጣንበት ነገር ነው። ስለዚህ በአጭር ባጭሩ ነክተነው ነው የምናልፈው እና ለኢትዮጵያ ሲባል አይጧ ትለፍ እንደተጠበቀ ነው ማለት ነው። ስለዚህ ሁለተኛ ርዕስ ላይ ብዙ ምስጢር የምንገባበት ነገር የለም ማለት እንዳለ ምስጢሮች ይቀመጡና ለኢትዮጵያ ሲባል አይጧ ትለፍ ይሆናሉ ማለት ነው። የሚገባችሁ ከሆነ ይግባችሁ። በዚህ ጉዳይ ላይ ደግሞ ይሄ ነገር ሲነሳ ደሚት ሲጠራ ግንቦት ሰባትን አይመለከተውም፣ አይመለከተውም በተአምር። ግንቦት ሰባትን የሚመለከተው ጉዳይ የለውም። እዚህ ጋር ራሱን የቻለ ነው። ገባችሁ? ይሄ ቡድን ማለት 13 ዓመት ነው። ከ13 ዓመት በጣም ብዙ ነገር ያደረገ ነው። ስለዚህ አይመለከተውም። ለኢትዮጵያ ሲባል አይጧን ትለፍ የሚለው እንደተጠበቀ ነው። ግንቦት ሰባትንም አይመለከተውም። እዚህ ጋር ይሄንን ተረድታችሁ ቁጭ በሉልኝና የማነሳቸውን ነጥቦች ቁጭ ብላችሁ ስሙልኝ። ይሄንን ነው። ሁለተኛ ርዕስ ደምህትና ሊቀ ሰይጣን ወያኔ የአንድ ሳንቲም ግልባጭ። ደምህት ምንም አይነት እርዳታ ሳይጠይቅ ሁለት ክፍለ ጦር ሙሉ ለ13 ዓመታት ሲቀልብ የነበረው ደምህትን ማን ነው በምስጢር ሲረዳው የነበረው? ደምህት ትላንትና ከሰዓት ላይ ከኢትዮጵያ መንግስት ጋር ሙሉ በሙሉ ተስማምቶ በዚህ 15 ቀን ውስጥ ኢትዮጵያ እንደሚገባና ለይስሙላ በስተጀርባ ሆኖ ሊቀ ሰይጣን ወያኔም መደራደሩ ይላል። እዚሁ ጋር ወረድ ብለን የህዝብ ድጋፍም ሆነ ምንም አይነት ፋይናንሻል ገቢ የሌለው በምን አይነት ሂሳብ ነው ትላልቅ መሳሪያ ሊይዝ የቻለው ይላል። ሊይዝ የቻለው ወይም ሊታጠቅ የቻለው። እንግዲህ እዛ ጋር የቤት ስራው ለእናንተ ሰጥቻችኋለሁ። ለኢትዮጵያ ሲባል አይጧ ትለፍ እንዳለ ይሆናሉ። ስም ዝርዝር ውስጥ አንገባም፣ የከሌ የከሌ ነው አንልም፣ እንዳለ ይገባሉ። ስለዚህ በውጭ እንትን ተነጋግረን እንትን ከማስታወቂያ በፊት የተነጋገርነው በኋላ የነገር ስላለ ማለት ነው። ሶስተኛ፣ ብአዴን በመጪው መስከረም ወር የብአዴን ማዕከላዊ ኮሚቴና ስብሰባ ላይ 28 አመራር ቁልፍ የሊቀ ሰይጣን ወያኔ የዕድሜ ልክ አሽከሮቻቸውና አመራር ላይ የአማራ ህዝብ የቋንጃ እከክ ቢያንስ ግማሹን መቀነስ ወይም ማስወገድ ያለበት መሆኑ እዚህ ጋር። አራተኛ ርዕስ የአዲስ አበባ ከተማ ከንቲባ ታከለ ኡማ በአዲሱ ዓመት ከሌሎች አገልግሎት ሰጪ ተቋማት ጋር ትስስር ያለው ነዋሪዎች መታወቂያ መስጠት እንደሚጀምር፣ ከአሁን ቀደም በመታወቂያ ላይ የነበሩ አንዳንድ ዝርዝር ነጥቦች እንደሚወገዱ ተናግረዋል። አቶ ታከለ ኡማ የአዲስ አበባ ከንቲባ የአዲስ አበባ ሕዝብ ፍላጎት መታወቂያ ላይ የብሔር ማንነት መገለጫ ኢትዮጵያዊ በሚል ለማስተካከል ያቀዱትን እቅድ ተግባራዊ ካደረጉ አንድ ትልቅ ታሪክ እንደሚሰሩ አንጠራጠርም። አምስተኛ ርዕስ የኢትዮጵያ አየር መንገድ የአየር ትራፊክ ተቆጣጣሪ ሰራተኞችና የአባይ ግድብ ሰራተኞች የስራ ማቆም አድማ ጥያቄዎች የደሞዝ ጭማሪ ጥያቄ በመሆኑ ተገቢ ነው። ግን የስራ ማቆም አድማ ወቅቱና ሰዓቱን ያላገናዘበ ነው። ምክንያቱም ሀገሪቱ የትንቅንቅ የለውጥ ጎዳና ላይ ስላለች። እዚህ ጋር የምትረዳ ከሆነ ሌሎቻችሁ ትክክል ነው የሚለው ላይዋጥላችሁ ይችላል። የሰው ልጅ ሆኖ ደሞዝ ጭማሪ የሚያስፈልገው ነገር የሚታይ ነገር አለ፣ ንጽጽር አለ። አሁን ለምሳሌ የኢትዮጵያ አየር መንገድ የምታነጻጽረው ከኬንያ ጋር ታነጻጽራለህ። ምን ትላለህ? ግን አንድ ነገር ናቸው፣ እናውቃለን። አንድ ነገድም ቢሆን አንድ ሰው የሆነ ጥቅማ ጥቅም ሲቀርበት እንዴት ነው ወደ ስራ ማቆም አድማ፣ ደሞዝ አይበቃኝም የሚል ወደ ብዙ ነገር ይሄዳል። አንድ ነገድም ቢሆን ስለዚህ ያ ነገድ የፈለገ ተአምር ቢሆን እስከሰራ ድረስ በነገድ መሄድ የለብንም። ይሄንንም እያሰብን ደሞዝ ጭማሪው ሰዓቱን አላገናዘበም፣ ግን መንገር ያለብንን እነግራችኋለን ማለት ነው። ይሄንን ነው የምንለው። እስቲ ወደ ዋናው እንመለስ። እንግዲህ የመጀመሪያ ርዕሳችን ንግባ። ሊቀ ሰይጣን ወያኔ ቀንበላው አብዲ ኢሌ ዛሬ ከፍተኛ ፍርድ ቤት መቅረቡን ተከትሎ ባዶ ጩኸት ሲያሰማ የዋለው አይኑን በደም አጥቦ ጅጅጋ ላይ በአንድ ቀን 96 ሰው ሲገድል 10 ቤተክርስቲያን ሲያቃጥል፣ ሊቀ ሰይጣን ወያኔም አብያተ ክርስቲያን ከማቃጠልና እና ምዕመናንን ከማስገደል ጀምሮ ለ27 ዓመታት ሙሉ ኢትዮጵያውያንን ደም ሲጠጡ የነበሩ ቀንበላው አብዲ ኢሌን አይዞ ባይ ዋና ተዋናዮች ሊቀ ሰይጣን ወያኔ ከበስተጀርባ መሆኑን ያስመሰከረበት፣ ለኢትዮጵያ ሕዝብም ራሱ መሆኑን ማረጋገጡን ትልቅ መልእክት ያለው መሆኑ ይላል። ትላንትና ማምሻው ላይ ከፍተኛ ብር በማከፋፈል የአካባቢ ኢጎም ብሎ ራሳቸውን የሚጠሩ የአብዲ ኢሌ ታማኝ ካድሬዎች አማካኝነት ሊቀ ሰይጣን ወያኔ ከፍተኛ ገንዘብ በመመደብ ጥቂት የሆኑ በሁለት አይሱዙ መኪና የቀን አበል ከፍሏቸው አንድ ቦታ ላይ ሰብስቦ የአብዲ ኢሌ ፎቶግራፍ በመያዘዝ ይፈታልን የሚል መፈክር እንዲያሰሙ አስደርጓል። በሌላ በኩል ደግሞ የራሱ አክቲቪስቶችን ደግሞ ፎቶሾፕ በመሰረት ከፍተኛ ዘመቻ እንዲያካሂዱ ትዕዛዝ መስጠቱ ይላል። ሰሞኑን ደግሞ በሶማሌ ክልል፣ ኦኬ፣ እቺ የመጨረሻውን በኋላ እናለበታለን እንትላለን። ኦኬ፣ እዚህ ጋር በጣም አሪፍ። ሊቀ ሰይጣን ወያኔዎች አንደኛ በመጀመሪያ ደረጃ አሁን እናንተ ማለት ድሮ ብልጥ ነበራችሁ። ድሮ በጣም ብልጥ ነበራችሁ። በጣም ብልጥ፣ የምትሄዱበት አካሄድ በጣም አደገኛ ነበር። አሁን ግን የመጨረሻ የዘቀጣችሁ አካሄድ፣ የመጨረሻ ማለት የመጨረሻ ሰዓታችሁን ያሳዩ። እንዴት እናንተ አንድ ይሄ ሰውዬ በራሳችሁ ጀነራል፣ እንግዲህ ጀነራል አብርሃም ወልደ ማርያም ገንዘቡ ነው ይሄን ነገር ያስፈጸመው። በመቀጠል ከሱ ቀጥሎ ደግሞ ጀነራል የሶማሌ ልዩ ኃይል ጀነራል ኢብራሂም ነው። ጀነራል ኢብራሂም ነው ይሄን ነገር የፈጸመው። ሁለቱ ናቸው። እንግዲህ አንተ ነህ ዋና ተዋንያን ሊቀ ሰይጣን ወያኔ፣ ራስህ አስገድለህ ምን ብለህ ጄኖሳይድ አስፈጽመህ በአንድ ቀን 96 ሰው መገደል ማለት የዘር ማጥፋት እኮ ነው። የዘር ማጥፋት ወንጀል ነው። ቤተ ክርስቲያን፣ አብያተ ቤተ ክርስቲያንን፣ 10 ቤተ ክርስቲያንን ማቃጠል ማለት በህዝቦች መካከል በሃይማኖት ግጭት እንዲፈጠር ማድረግ ነው። እንግዲህ ትላንትና የፌዴራል ፖሊስ ኮሚሽን ኮሚሽነር ፍንጭ ሰጥቷል። ምን አይነት ፍንጭ ነው የሰጠው? ይሄ ሰውዬ የዘር ማጥፋት ወንጀል ነው የሚመሳሰል 96 ሰው በአንድ ቀን መሞቱ ብሎ ፍንጭ ሰጥተዋል። እናንተ ይሄ ሁላ ፍንጭ እየሰጠ እኛ በስተጀርባ እነዚህ ከዚህ ሰውዬ በስተጀርባ መሆናችሁን ስታሳዩ ምን አይነት ቀንበሌዎች ናችሁ? ምን አይነት ቀንበሌዎች! በቃ ፌስቡካችሁ ዞር ብንል የትኛው አይጋፎ ምኑ ላይ ምኑ ላይ የትኛው ወይኔ እንትን የወይኒ መጽሔት ላይ፣ ወይኒ ሚዲያ ላይ፣ ምን ላይ የፈለጋችሁት ድረገጽ ላይ የእናንተ ስንገባ የአብዲሌ ወሬ ነው። የተቃውሞ የድጋ እንትን የሆነ እንትን ለ50 ሰው ፎቶግራፍ፣ አንድ አይነት ፎቶግራፍ ሰጣችሁ፣ አንድ አይነት ፎቶግራፍ ፕሪንት የተደረገ አንድ አይነት ፎቶግራፍ ሰጣችሁ፣ በአይሱዚ ሰብስባችሁ የሆነች ትንሽ ሜዳ ላይ አስቀምጣችሁ ያቺን ነገር ፎቶግራፍ አንስታችሁ አብዲሌ ይፈታ ይፈታ በምርቃና በምርቃና ያለው እንግዲህ 200 ብር የሰጣችሁት ለአንድ ሰው ለ200 ነው የተሰጠው አበል። ይሄንን አስደርገ ከኋላ ላይ ያለውን ባለው የመጀመሪያው ይኸውልህ የኦሮሚያ የተቃውሞ ሰልፍ እንደው ባንዲራ የሌለውን የኦሮሚያ ተቃውሞ ሰልፍ እንዴት እንዳገኛችሁ አላውቅም። እና ኦሪጂናል ፎቶውን ሂደን ጎግል ላይ ስንመታው የኦሮሚያ ላይ ነው ሂዶ የሚመታው። ኦሪጂናል ፎቶውን ፎቶኮፒውን አመጣና እነዚህ ፎቶሾፕ ያደረጉትን እንትን ጎግል ላይ ስናስቀምጠው ወደ ኦሮሚያ ነው የሚሄደው። 2017 ነው የሚለው። እናንተ ውርደታሞች እስከ መቼ ድረስ በፎቶሾፕ ሰውን ታጣላላችሁ?
የሶማሌ ህዝብ እኮ የገደለ እኮ ነው አብዲሌ ማለት። ምን አይነት ወራዳዎች ናችሁ እናንተ ግን? የዘቀጣችሁ፣ የነተባችሁ፣ ነተባችሁ፣ በቃ ነቀዛችሁ። አሁንማ መነቀ ይኸውልህ እናንተ በቃ ይኸውልህ የነተባችሁ የነቀዛችሁ መሆኑ ለራሳችሁ በግልጽ አሳያችሁ። ከአሁን በፊት እኮ ብልጥ ነበራችሁ። ብልጠታችሁ ምንድን ነው? ኦሮሞና አማራን በማጋጨት፣ እርስ በራስ በማፋጀት እናንተ መካከል ላይ ትቀመጡና ትስቃላችሁ። ትለኩሱና በሌላ ፌስቡክ ትገባለህ ወይ ኦሮሞ ሆነ ትገባለህ በሌላ ፌስቡክ፣ ወይ በአማራ ሆነ በሌላ ፌስቡክ ትገባለህ። ታጋጭና መሀል ላይ አንተ ታውቃለህ፣ ቀንበላው ሊቀ ሰይጣን ወያኔ መሀል ላይ ከትከት ትላለህ። አሁን ግን ያ አይዲያችሁ ሁላ ጠፍቶባችሁ በራሳችሁ ስም ገባችሁበት። ጮፍ ብላችሁ እኛ ነን ወንጀለኛው፣ እኛ ነን 96 ሰው ያስገደልነው ብላችሁ ገባችሁ። ምን አይነት ወራዳነታችሁ! 27 ዓመት ብሎ የፈጸማችሁትን በጋር ትነግሩናላችሁ። እኔ ምን አይነት፣ እኔ እግዚአብሔር እንደው ደብረ ጽዮን ምን አይነት አካሄድ ነው እየሄድክ ያለው? እንደው ደብረ ጽዮን እንደው ትንሽ እኔ እናንተ እንደው በአጠቃላይ እናውቃለን። አንተ ማለት እንዴት አድርገህ ወደ ትምህርት እንዲሄድ በደንብ አድርገን እናውቃለን። ምክንያቱም ትምህርት አንተ ጫካ እያለ ነው የወያኔ ሓርነት ትግራይ የስለላ የኦፕሬሽን የሬዲዮ ኦፕሬሽን ሆነ ጣሊያን ሮማ ድረስ የመጣው፣ ገባክ? ከዛ በኋላ የምክትል ደህንነት ሹም የነበረው ከኢሳያስ ወልደ ጊዮርጊስ፣ ኢሳያስ ወልደ ጊዮርጊስ ማለት ሀብታም ነው። ይንቅሃል አንተ የድሃ ልጅ ስለው ኢሳያስ ወልደ ጊዮርጊስ ከቅድመ አያቱ አባቶቹ ሀብታም ናቸው። አንተን ይንቅ ነበር። እንደውም አንድ ጊዜ እንደዚህ ብለዋል፣ አንተ ረሃብተኛ ብለዋል። ያንን ይሄን ሰውዬ ማሸነፍ የምችለው ኢሳያስ ወልደ ጊዮርጊስን በትምህርት ነው ብለህ የበለጠ ወደ ትምህርት የገባ በእልህ በቁጭት በዚህ የተነሳ ነው። ከዛ በኋላ ግን በትምህርት ተምረህ ምን ብለህ በለጥከው ኢሳያስ ወልደ ጊዮርጊስን። ኢሳያስ ወልደ ጊዮርጊስም ከምክትል ደህንነት ተባረረ። እኔ እናንተ መስጥ በደንብ አድርጌ አውቃለሁ። እንዴት ወደ ትምህርት አንተ ትንሽም ቢሆን ተምረሃል። እንደው አንተ እንኳን ይሄን እንኳን ማስተካከል ያልቻልክ ቀንበላ ቀንበላነት እንዴት ነው እነዚህ ሰዎች እንዳለ የትግራይ ተወላጆች አክቲቪስቶች እንዳለ ኡ ያሉት? እንደዚህ የሚያስጨዋቸው ምንድን ነው? ምንድን ነው እንደዚህ ያስጨዋቸው? ምን አይነት ትእዛዝ ነው የሰጠው? ምን አይነት ትእዛዝ ነው የምሰጠው? እንዳለ በራሱ ስም ጮፉ ብሎ ሲገባበት ምንድን ነው የሚባለው? 96 ሰው ኢትዮጵያኖች ሲገደሉ ኢትዮጵያኖች ይገደሉ ብሎ የመወሰን ውሳኔ ሲወስኑ ምን አይነት ነው የሚባለው? ቤተ ክርስቲያን ይቃጠል፣ ትክክል ነው፣ መቃጠል አለበት። እንደ በቃ እንደ አሁን እኮ ግልጽ ነገር እኮ ነው። ምን አለ እንደው እኮ ስብሐት ነጋ ያለውን ነገር እኮ ነው እነዚህ የትግራይ አክቲቪስቶች የሚናገሩ። የትግራይ አክቲቪስቶች ስብሐት ነጋ ነው ኦርቶዶክስ ማለት የአማራ ነው፣ ኦርቶዶክስን ማጥፋት አለብን ብሎ ራዕይ ሰንቆ የገባው ኦርቶዶክስን የበታተነው ማለት መጨረሻ ላይ ኦርቶዶክስ ሳይበታተን አንድ ላይ የቆመና በቁሙ ራሱ ተዋርዶ ዋይ ከዚህ በኋላ ምንድነው የምሰራው፣ ዋይ ከዚህ በኋላ ምንድነው የምሰራው ያለበትን ስብሐት ነጋን ዛሬ ስትመልሱን ምን ማለት ነው? 10 ቤተክርስቲያን ያቃጠለ እንኳን አቃጠለ ብላችሁ ይሄን ሰውዬ ስትደግፉት ምን ማለት ነው? እንግዲህ እናንተ ናችሁ ያስደረጋችሁ። ምን ማለታችሁ ነው? እኔ ግራ ነው የገባኝ። እግዚአብሔር በጣም ነው የመጨረሻ ግራ የገባኝ። እኔ እናንተ መጨረሻ ላይ የነቀዛችሁ የነተባችሁ መጨረሻ እንደቸው ይሄ ሆነ፣ ይሄ ሆነ መጨረሻችሁ። ውይ መጨረሻችሁ ይሄ በመሆኑ እግዚአብሔር የተመሰገነ ይሁን። እናንተ ቀንበሎች። ኦኬ፣ ያከፋፈላችሁት ብር፣ ወደዚያ ያከፋፈላችሁት ብር እንመለስ እስቲ። ያከፋፈላችሁት ብር በጣም ይገርማል። እንደው የሆነ ነገር አስታውሼ ነው። እንትን የኢትዮጵያ ብሔራዊ ንቅናቄ እንትን ወደ ሀገር ቤት ስለሚገባ ጎፈንድ ከፍተዋልና በኋላ ላይ አስታውሱኝ፣ በኋላ ላይ ነግራችኋለሁ። እንደው ማስታወሻ ላይ ልጻፍ፣ ማስታወሻ ላይ ልጻፍ። እኔ ረስቼው ነበር ሁላ። ማስታወሻ ላይ ልጻፍ። እነዚህ ሰዎች ሀገር ቤት ሊገቡ ስለሆነ በኋላ ላይ ነግራችኋለን ወገኖቼ፣ በኋላ ላይ ነግራችኋለን። ኦኬ። ኦኬ። እናንተ ምን አይነት ቀንበሎች ናችሁ? በጣም ይገርማል። በጣም ይገርመኛል። ምን አይነት ቀንበሌዎች እና እንደሆናችሁ ይገርመኛል። ኦኬ፣ ብር ስታከፋፍሉ እናንተ እኮ ህዝብና ህዝብን ለማጫረስ አሁን ለምሳሌ ዶክተር እንትን አብዲሌ በቃ ድጋፍ አለው ለማስባል እንግዲህ መቼም የሶማሌ ህዝብ ማለት በትንሽ ብር ይታለላል። ደስ የሚለኝ ነገር በትንሽ ብር በቃ ለጫት ምናምን ከተሰጠው በቃ ጣጣ የለውም። የሶማሌ ወጣት አንዳንዱ በጣም ሳሙና ማለት ነው። በቃ ውሃ ውስጥ ገላ ሳሙና ማለት ነው። የሶማሌ ወጣት አንዳንዱ ጫት የሚቅመው በጣም የህግ በቃ ገላ ሳሙና፣ ልክ ገላ ሳሙና ሻወር ውስጥ ቆመ ስትታጠብ እጅህን ያሟልጫል ከእጅ ውስጥ ይሄ ማለት ነው። እና ይሄንን ወጣት አግኝታችሁ በጫት በምናምን 200-200 ብር ሰጣችሁ፣ እንደው ብሩ እንኳን አነሰ፣ ለምን 400-400 አታደርጉ? 200-200 ብር ሰጣችሁ በኢጎ በታማኝ አብዲሌ ካድሬ ሁለት አይሱዙ ላይ ጭናችሁ የሆነ አዋራ ላይ አንድ አይነት ፎቶግራፍ፣ እንደ ሁለት ፎቶግራፍ እንኳን print አታደርጉ። ሁለት ሶስት ፎቶግራፍ እንኳን print አታደርጉ። ምን አይነት ደደቦች ናችሁ ግን? ለነገሩ ፎቶግራፏን print አደረገ ለካ ኢጎ ነው። ኢጎ ማለት የመሀይም ነው ለካ። ኢጎ የአብዲሌ ኢጎዎች የሚባሉት መሀይሞች ናቸው ለካ። እነሱ ተዋቸው። እነሱ ለካ መሀይሞች ናቸው። ለዛ ነው ሁለት ፎቶግራፍ እንኳን print ማድረግ። አንድ አይነት ፎቶግራፍ ምንድን ነው? አንድ አይነት ፎቶግራፍ ኮፒ የሚደረግበት ምን አይነት ነገር ነው? ኧረ በስመ አብ፣ ምን አይነት ማፈሪያዎች ናቸው? አንድ አይነት ፎቶግራፍ እንደው እሺ፣ ፎቶሾፑን ደግሞ ስትሰሩ እንደው አለባበሱ እንኳን okay፣ እንግዲህ አለባበሱ ትንሽ ደስ የሚለኝ ነገር የኦሮሚያ አካባቢ ሙስሊም ስለሆኑ ስካርፕ ያሉትን ከነሱ ምናምን ወስዳችሁ ፎቶሾፕ ያደርጋችሁ ደስ ይላል። ምክንያቱም ሌላ ቦታ ላይ ስካርፕ ያደረገ የለም ኦሮሚያ አካባቢ ላይ እኮ እሷ እንኳን ደስ ትላለች ፎቶሾፕ አደራረጋችሁ። ግን ፎቶሾፕ ስታደርግ ከዚህ በኋላ ጎግል ላይ ይሄዳል። ኦሪጂናል ፎቶ ነው አይደለም ተብሎ ጎግል ይመሰክራል። እንዳትሸወድ ሊቀ ሰይጣን ወያኔ። የምሸውደው ከዚህ በኋላ የተወሰነ ሰው ነው። ማንንም አይሸወድልም ከዚህ በኋላ፣ ገባ? ያን ሁላ ሁለት አይሱዚ፣ እንግዲህ ሁለት አይሱዚ ነው። ሁለት አይሱዚ ማለት 50 50 ሰው ቢይዝ 100 ሰው እንበለው፣ 100 ሰው እንበለው፣ 100 ሰው 200-200 ብር ቢሰጥ ግፋ ቢል ስንት ሺህ ነው spend? እስቲ 10,000 10,000 10,000 ብር spend አድርገን እንበለው። በትንሹ እኮ ነው፣ በትንሹ። እሺ ምን መጣ? የሶማሌ ሊዮን የሶማሌ ወንድሞችን አስገድለው ምን ብሎ መሬት ለመሬት ጎትት ያልከው እኮ ነው። አንተው ራስህ ገለህ አንተ ጎትት ደርድር ስትለው የነበርከው ቪዲዮ አስታወስ። ከአብዲ ጋር አብዲሌ ጋር ሆነ የሶማሌ ህዝብ ገለህ ምን ብለህ ጎትተው አታ ደርድረው ምናምን ደርድረው እኮ ምናምን ያንን ቪዲዮ አስታወስ። ረሳኸው እንዴ? የሶማሌ ህዝብ እንዳለ አልረሳውም፣ ያውቃል። አሁን ሆዳሙ እንደዚህ 200 100 ብር 100 ብር ወጥቶ አብዲሌ ፎቶግራፍ አብዲሌ አብዲሌ የሚለው መርጥ ነው የሚለውን አለ አለ እንዳለ። እናንተ ምን አይነት ጎፍጫሎች ናችሁ ግን? እሺ አንድ ነገር ደግሞ ላስታውስ፣ እንደው ለማስታወስ የሚያክል አንድ ነገር ላስታውስ። አብዲሌ ማለት ነው። አብዲሌ አሁን ለምሳሌ ከለንደን አገር ሁለት ሴቶች ከለንደን አገር ሂደው እዛው ላይ በመርዝ አስገድለው ምርመራ ሳይደረግላቸው በአስቸኳይ ሴቶቹ እንዲቀበሩ ያስደረገው ማን ነው? አብዲሌ። ከለንደን ሀገር ሄዱትን የእንግሊዝ ፓስፖርት ያላቸው በመርዝ አስገድለውም ብሎ ከዛ በኋላ በመርዝ ተገደለች ልጅ። ማንም ሰው ምርመራ አልተደረገም፣ ምን አልተደረገም። ወዲያውኑ ማለት ነው ወዲያውኑ የተቀበረችው። እናትየው አባትየው ምንም ያሉ ነገር የለም። ማንም የጠየቀ የለም፣ ከልካይ የሌለ። አብዲሌን የሚቃወም እኮ የሚቃወም ሰው እያንዳንዱ በመርዝ ወዲያውኑ የሚገደል። Okay ተው እሺ። እነዚህ እንግዲህ ከአሜሪካም ከምንም የሄዱት እንደዚህ ይገደላል። Okay ይሄ ብቻ አይደለም። ከኦሮሚያ ላይ ህዝብ ላይ ከኦሮሚያ ላይ ጭናክሰን ላይ ማለት ነው ያ ሁላ ህዝብ እልቂት ሲፈጸምበት ከ10,000 በላይ ሲገል 1 ሚሊዮን በላይ ደግሞ ማለት ሲያፈናቅል ቤቶቹን እንዳለ በቁሙ ሲያቃጥል ምን ነበር ምስጢሩ? ወያኔና አብዲሌ ምስጢራቸው ምን ነበር? ጭናክሰን ላይ ነዳጁ ጭናክሰን አካባቢ ላይ የሚገናኝ በጣም በቅርበት ስለሚገናኝ ውስጥ ለውስጥ ይሄዳል። ይሄ የነዳጅ ኤክስፐርቶች ብዙ ጊዜ ተናግረዋል። ስለዚህ ጭናክሰን ላይ ያለውን ኦሮሞ በማንሳትና ልክ እንደ ወልቃይት የሶማሌን ህዝብ ማስፈር ጭናክሰን ላይ የኦሮሞን ህዝብ እንዳለ በማፈናቀል፣ በማቃጠል፣ በመግደል፣ በምናምን ማንሳት መጥረግ፣ ከዛ በኋላ የሶማሌን ህዝብ ጭናክሰን ላይ ማስቀመጥና ማስፈር፣ ከዛስ ያለው ነዳጅ እንዳለ ወደ ጭናክሰን አለ የሚባለው ወደ ሶማሌ ክልል ማካለል፣ ከዛ በኋላ አንቀጽ 39ን ማስጠየቅ ነበር ህልማችሁ። ህልማችሁ ከዚህ በኋላ ማለት ቅዠት ሆኖ አንተም ራስህ ካርድ ይዘህ ማለት ካርድ ይዘህ ምሳ ስትባል ያለ እስር ቤት ነው። ምሳ ስትባል ደያስ ደያስ ሲባል ደያስህን ምሳ የምትባለው ካርድህን እያሳየ የምትበላበት ሰዓት መጣብህ። አየህ፣ የምትሰለብበት በሰፈርከው ቁና የምትሰበው በሰፈርከው ቁና ራስህ የእጅህን አገኘዋ። አየህ እንዴት አሁን አየህ እንዴት እንደሚጣፍጥ አንተ ስታቀምስ የነበረውን አየህ አሁን እስር ቤት ይጣፍጣል፣ ይጎመጽግዛል። እንዴት ነው አልመቻለ ጎን አብዲሌ እንዴት ነው እንደ ሊቀ ሰይጣን ወያኔም እንዳንተ እንደታያላችሁ እሱ አይቀርም። ምክንያቱም ያለመከሰስ መብቱ እንደ ሶማሌ ክልል ከተነሳ አፈ ጉባኤ ላይ እናንተም አይቀርላችሁ። ስለዚህ አሁን የመጨረሻው ላይ እንሂድ። የመጨረሻው ላይ የሚደረግ ነገር በየቀበሌው ላይ ከቀብዲ ዳር ጀምሮ እስከ ጅጅጋ ድረስ ያሉ ቀበሌዎች ላይ አሁን ከፍተኛ ቅስቀሳ ተጀምሯል። ከፍተኛ ቅስቀሳ ተጀምሯል። እያንዳንዱ የአብዲ ኢሌ ኢጎ የሚባለው ብር እየበተነ ወጥቶ ተቃውሞ ሰልፍ እንዲያደርግ ትላልቅ ብር ባጀት ተመድቧል። ስለዚህ የክልሉ የጸጥታ ኃይል ይሄንን በአስቸኳይ ይሄንን ነገር በቁጥጥር ስር ማዋል አለበት። ብር እየተበተነ ያለው ብር በዚህ አይነት ብር እየተበተነ ያለው ነገ ወደ እልቂት ደግሞ ያመጣል። ነገ ወደ እልቂት፣ ነገ ወደ ሌላ ያልተፈለገ አቅጣጫ ይሄዳል። ማንም ሰው ወጥቶ መቃወም ይኸውልህ መደገፍ ይችላል። አብዲሌ መብት አለው። ግን በብር ኃይል ተበትኖ ካልወጣ ተብሎ በገንዘብ የሚሰጥ ነገር ትክክል አይደለም፣ አግባብ አይደለም። ይሄ ሰውዬ ማለት ጄኖሳይድ የፈጸመ ሰው ነው። በራሱ በሶማሌ ህዝብ ላይ በኦሮሞ ህዝብ ላይ የፈጸመ ህዝብ ነው። የዚህ ሰውዬ ወንጀል ማለት በዓለም አቀፍ ወንጀለኛ ፍርድ ቤት ነው መጠየቅ አለበት እንጂ በኢትዮጵያው ፍርድ ቤት ተቀርቦ እንኳን ውሳኔ ትክክለኛ ውሳኔ ያገኛል ብዬ አላምንም። እምነትም የለኝም። እነ ዘራይ ባሉበት እኔ እምነቱም የለኝም። እነ ዘራይ ማን ናቸው? ቀንበላ ሊቀ ሰይጣን ወያኔ ነው ዘራይ ማለት። እነ ዘራይ ባሉበት ፍርድ ትክክለኛ ፍርድ ይሰጣል ብዬ አልገምትም። ለበዛ የተነሳ human right ኦችም በጣም ማለት ነው human right ኦችም ሁሉም ማለት ነው አሁን መግለጫ እያወጡ ነው ትክክለኛ ፍርድ እንዲሰጥ ማለት ነው። ስለዚህ እነ ዘራይ እንግዲህ ዘራይ ወልደ ሰንበት ፍርድ ይሰጣል ብዬ ያ ባሪያ ፍርድ ይሰጣል ብዬ አልገምትም። ምክንያቱም እሱ ነው በወንጀል በኩል ላይ የወንጀል ቦታ ወንጀል ፍርድ ቤት የሚይዘው መዝገብ እሱ ነው። ገባችሁ አይደል? ስለዚህ እነ ዘራይ ይሄን ፍርድ ይሰጣሉ ብዬ አልገምትም። በዚህ አጋጣሚ ላይ የውጭ ኃይልም involve እያደረገ ነው። ይሄ ነገር አግባብ አይደለም። አሁንም ቢሆን ይሄ ሰውዬ ተላልፎ መሰጠት አለበት። ሆላንድ ሀገር ያለው የዓለም አቀፍ ወንጀለኛ ፍርድ ቤት እዛ ነው መዳኘት አለበት። በኢትዮጵያ መዳኘት አለበት ብዬ አልገምትም። ይሄንን ነው የምለው። Thank you so much። ወደ ሁለተኛ ርዕስ እንሄዳለን። እንግዲህ እቺ ሁለተኛ ርዕስ ጥንቃቄ እናድርግባት። ለኢትዮጵያ ሲባል አይጧ ትለፍ ብለናል። ጥንቃቄ አድርገን ነው የምንናገረው ማለት ነው። ጥንቃቄ አድርገን ነው የምንናገረው። ለኢትዮጵያ ሲባል አይጧ ትለፍ እንዳለች ሆኖ ማለት ነው። Thank you so much። ጥንቃቄ አድርጉ። እኔም ጥንቃቄ አድርገን በቃላት ቃላት ሳንዘል ሳንወጣ ተናግረን ነው የምንወጣው። ሁለተኛ፣ ደምህትና ሊቀ ሰይጣን ወያኔ የአንድ ሳንቲም ግልባጭ። ደምህት ምንም አይነት እርዳታ ሳይጠይቅ ሁለት ክፍለ ጦር ሙሉ ለ13 ዓመታት ሲቀልብ የነበረው ደምህትን ማን ነው በምስጢር ሲረዳው የነበረው? እዚህ ጋር ለአይጧ ሲባል አይጧ ሲባል በቃ ትንሽ የሆነ ሊቀ ሰይጣን ወያኔ ጋር እንጂ ሌላ ጋር ያለው አይጧ ለኢትዮጵያ ሲባል አይጧ ትለፍ ትሆናለች ማለት ነው። ሊቀ ሰይጣን ወያኔ ጋር ያለው ይገለጣል። እዚህ ወረድን። ደምህት ትናንትና ከሰዓት ላይ ከኢትዮጵያ መንግስት ጋር ሙሉ በሙሉ ተስማምቶ በዚህ 15 ቀን ውስጥ ኢትዮጵያ እንደሚገባና ለይስሙላ በስተጀርባ ሆኖ ሲደራደር የነበረው ሊቀ ሰይጣን ወያኔ መሆኑ። Okay፣ እዚህ ጋር መጨረሻው የህዝብ ድጋፍም ሆነ ምንም አይነት financial ገቢ የሌለው በምን አይነት ሂሳብ ነው ትላልቅ መሳሪያዎች ሊታጠቅ የቻለው? Okay፣ በጥንቃቄ ስለምንናገር ወገኖች ለኢትዮጵያ ሲባል አይጧ ትለፍ ስለሆነ ይቅርታ። እዚህ ጋር ይሄን ነው የምላችሁ። እዚህ ጋር ይሄን ስናገር ግንቦት ሰባትን አይመለከትም። Thank you so much። ይሄን ነው የምላችሁ። Okay፣ ደምህትና ሊቀ ሰይጣን ወያኔ የአንድ ሳንቲም ግልባጭ ናቸው። እዚህ ጋር እንግዲህ አጭር ቃጭር ነው። በ1997 ዓ.ም. ደምህት ወደ ጫካ ገባ። ደምህት ወደ ጫካ ሲገባ ምን ነካኝ ብሎ ነው? ምኑ ተነክቶ ነው? ምኑ ተነክቶ ነው? ምኑ ጎሎበት ነው ጫካ የገባው? ይሄ አንድ ጥያቄ ምልክት አስቀምጡልኝ።
ምክንያቱም ራሱ ምን የቻለ አንድ ጥያቄ ምንድነው መሰላችሁ? ሊቀ ሰይጣን ወያኔ ህዝብ አንቅሮ ተፍቶኛል፣ ህዝብ ከዚህ በኋላ አንቅሮ ተፍቶኛል። ስለዚህ ምን ማድረግ አለብኝ? በተቃዋሚ መልክ ኤርትራ ምድር ላይ ራሱ ደሚት በማለት በማስቀመጥ አለብኝ በሚለው ስትራቴጂ ነው ሄደው። በመቀጠል ራሱ ኤርትራን ሊሰልል ሄደው ደሚት ራሱ ኤርትራን ለመሰለል ነበር የገባው። ሊሰልል ገብቶ ተሰለለ። መጨረሻ ላይ ችግሩ ያ ነው። ሰላይ ተሰላይ ሆኖ ቁጭ አለ። ያ ማለት ምንድን ነው? የኬጂቢ ማለት ኬጂቢ ሞሳድን ሊሰልል ሄደና ሞሳድ መልሶ ኬጂቢን ሰለለው ይባላል። ይሄ መጽሐፍ አንብባችሁ ከሆነ ይሄው ነው መጽሐፉ። ስለዚህ ደሚት በሊቀ ሰይጣን ወያኔ ትዕዛዝ ኤርትራ ድረስ ሄዶ ሊሰልል ሄዶ ተሰልሎ እዛው ላይ እስረኛ ሆኖ ቁጭ አለ። ኦኬ፣ ልብ በሉልኝ። ኦኬ፣ ደምህት አሁንም እዚህ ጋር ነው። ደምህት ምንም አይነት እርዳታ ሳይጠይቅ ሁለት ክፍለ ጦር ሙሉ ለ13 ዓመታት ሲቀልብ የነበረው ደምህት እንግዲህ ማን ነው በምስጢር የሚሰራው የሚረዳው? እዚህ ጋር ትንሽ የማንሄድበት ቦታ አለ። እዚህ ለኢትዮጵያ ሲባል አይጧ ትለፍ ያለ የሆነ ቦታ ላይ ትክክለኛውን እንገልጻለን። ኦኬ፣ ደምህት ለ13 ዓመታት ሁለት ክፍለ ጦር ማለት አንድ ክፍለ ጦር ይላል። እዚህ ጋር ላስረዳችሁ። አንድ ክፍለ ጦር 12,000 ነው ይላል። ጦርነት ላይ የተዋጋ እንኳን 8,000 ወታደር ቢቀረው አንድ ክፍለ ጦር እንደ አንድ ክፍለ ጦር ይጠራል ይላል። ስለዚህ አንድ ክፍለ ጦር ማለት 12,000 ነው። ሁለት ክፍለ ጦር ማለት 24,000 ነው በሉልኝ። ኦኬ፣ 24,000 ነው። ይሄ ሰራዊት 24,000 ሊሆን የቻለበት አሁን ምስጢሩን እዚህ ጋር ጣል ጣል አድርገን ነው የምንሄደው። ለኢትዮጵያ ሲባል አይጧ ትለፍ እንዳለችው ነው ማለት። ደምህት እንደገባ አርበኛ ነበር። ግንቦት ሰባት የለም፣ ግንቦት ሰባት የለም። አርበኛ ነበር። አርበኛ፣ አርበኛ፣ አርበኛ ግንባር፣ አርበኛ፣ አርበኞች፣ በቃ አርበኞች። ግንቦት ሰባት የለም፣ ግንቦት ሰባት አልገባም። አርበኛ ብቻ ነበር። በዚህ ሰዓት ላይ ደሚት ማለት ቀጥታ ታርጌት ያደረገው ከ1997 ጀምሮ ወደ ጫካ ሲሸሽ የነበረው ህይወቱን ለማትረፍና ነፍጥ ለማንሳት ጫካ የገባው የአማራ ወጣትን እየለቀመ እያፈሰ ወደ ራሱ ክፍለ ጦር መሰብሰብ ጀመረ። ይሄ ግልጽ ነው። እስካሁንም ይሄ ነገር ክሊር መጨረሻ ላይ መደረግም ስላለበት እስካሁንም ነው ያለ። በዚህ የተነሳ ደምህት የአማራ ወጣትን ወደ አርበኛ፣ ግንቦት ሰባት የለም ብያቸዋለሁ። አርበኛ፣ ይሄ አርበኛ ለብቻው ነው። ወደ አርበኛ ለመቀላቀል የሚሄደው ያን ሰዓት የአማራ ንቅናቄም የለም። እዚህ ጋር ሊሰመርበት ይገባል። የአማራ ንቅናቄም የለም፣ ግንቦት ሰባትም የለም። ያለው አንድና አንድ ማለት ኦነግ አለ እዛ ጋር። ኦነግ እንግዲህ በጣም ትንሽ ነው። በቃ ኦነግ ማለት በዛ በኩል የነበሩት ባለስልጣናቶቹ እና የተወሰኑ ሰራዊቶች ተሰብስቦ ነው እንጂ ኦነግ በጣም ብዙም አይደለም ሰራዊቱ። ኦነግ እዛ ጋር አለ፣ አርበኛ አለ፣ ደሚት ሶስት ናቸው። እዚህ ጋር ነው እንግዲህ የሚሰማው። እዚህ ጋር እያንዳንዱ የአማራ ወጣት ከጎጃም፣ ከጎንደር፣ ከወሎ ምን ይኸውልህ ከመሀል ሀገር ሰነጣጥቆ ምን ብሎ ወደ ኤርትራ የሚጓዘው ራሴ ነፍስ አውጭኝ የሚለው ሁሉ ደሚት እንዳለ እንደ መረብ ኳስ፣ እንደ ልክ አንድ በረኛ ኳስ እንደሚቀየው ከኳስ እንደሚቀልበው ኳስ ይቀልባል። አሁን እዚህ ጋር ደሚት ስህተት፣ እንግዲህ ደሚት ስህተት እዚህ ጋር መናገር አለብን። ደሚት ወሳኝ የሆኑ የሊቀ ሰይጣን ወያኔ ጋር ቁልፍ አይነት አንድ ሳንቲም ግልባጭ ናቸው። ደሚት ወሳኝ የሆኑ የአማራ ወጣቶችን አሳልፎ ለሊቀ ሰይጣን ወያኔ ይሰጣል። በዚህ የተነሳ ፋይናንሻል ድጋፍ አለው ማለት ነው። ከማን? ከሊቀ ሰይጣን ወያኔ። እዚህ ጋር ነው እንግዲህ ትክክለኛ ነገር አስቀምጠንለት የምናልፈው። አስፈላጊ የሆነ የአማራ ወጣቶችን አሳልፎ ለሊቀ ሰይጣን ወያኔ ይሰጣል። ከዛ የሚሰጠው በዶላር ነው። እያንዳንዱ ማለት ቀለብ የሚሰፈርለት በእጀ ዙር ለደሚት ከሊቀ ሰይጣን ወያኔ ነው ማለት ነው። ጥብቅ ቁርኝነት አላቸው።
ሞላ አስገደሙን እንግዲህ ታውቃላችሁ። ሞላ አስገደሙን ማየት ትችላላችሁ። ምን አድርጎ መጨረሻ ላይ እንትን ያለ። ኦኬ፣ ይሄ ጭብጥ አንድ ጭብጥ ጨብጣችኋል። ከዛ በኋላ እንግዲህ ደሚት ማለት ለ13 ዓመታት አንድ ቀንም ፋይናንሻል ችግር አለብኝ፣ አንድ ቀንም ስብሰባ ተቀምጦ ህዝብ ሰብስቦ አንድ ቀንም ማለት የራሱ ከዚህ በኋላ ይሄ ሰራዊት ለዚህ አይነት ራዕይ ማኒፌስታችን ይሄ ነው፣ የምንዋጋበት ዓላማ ይሄ ነው፣ ዓላማችን ይሄና ይሄ ነው ብሎ ለህዝብ የሚያሳወቅበት ሰዓት የለው። ከህዝብ አንድ ብር የሰበሰበበት ሰዓት የለው። ህዝብን አንድ ብር የጠየቀበት ሰዓት የለው። በጣም አሪፍ። 13 ዓመት ሙሉ ሁለት ክፍለ ጦር 24 ሺህ ሰራዊት እንዴት ነው የሚቀልበው የሚለው መልሱን ለኢትዮጵያ ህዝብ ተዋለሁ። ታዲያ እንዴት ነው የሚቀልበው? አንድ ሰው ፋይናንሻል የለው፣ አንድ ሰው የህዝብ ሰፖርት የለው፣ የህዝብ ድጋፍ የሌለው፣ ሽንትን የህዝብ ድጋፍ አንድ ድጋፍ የለው። አንድ ቀን ዲያስፖራ ላይ ወጥቶ ስብሰባ አድርጎ የማያውቅ፣ አንድ ቀን የራሱን ሲዲ እንኳን የራሱ የኪነት ሲዲ እንኳን ሽጦ የማያውቅ፣ አንድ ቀን ማለት ነው ተቸግሬ ያለው ርዱኝ አላለ። እሺ ፍርዱ ለኢትዮጵያ ህዝብ ልተዋ። አንድ ሳንቲም ግልባጭ አይደለም፣ ለኢትዮጵያ ህዝብ እንተዋለን ማለት ነው። አያችሁ። ኦኬ፣ አሁን ወደ ጨዋታውን ልግባ። ለማንሳት የፈለኩበት ወደ ዋና ነጥቤ ልግባል። ይሄን በዚህ ካስቆምኩኝ ማለት ነው። ስለዚህ ደሚት እንግዲህ ትላንትና ከሰዓት፣ አሁን እዚህ ጋር ነው ጨዋታው። ትላንትና ከሰዓት ላይ ከኢትዮጵያ መንግስት ጋር ሙሉ በሙሉ ተስማምቶ በዚህ 15 ቀን ውስጥ ኢትዮጵያ እንደሚገባ ለይስሙላም ማለት ነው በስተጀርባ ላይ ሆኖ ሊቀ ሰይጣን ወያኔ ሲደራደር የነበረው ነው። ኦኬ፣ አሁን የኢትዮጵያ ህዝብ መንቃት ያለብን ዕቃ ለምን ማንሳት እንደፈለኩ እኔ ለኢትዮጵያ ሲባል አይጧት ለፍ አልፌያለሁ፣ ጨርሻለሁ። መንቃት ያለብን አንቅቼ ግን ለእውነት ነግሬ ለመንቃት ያለብን አንቅቼ ከዚህ በኋላ እጅን አጣጥፈህ እንዳትቀመጥ እነግርሃለሁ። ደሚት ማለት በአሁኑ ሰዓት ሰራዊት ውስጥ ያለው የአማራ ወጣቶች ሙሉ በሙሉ ይሄ ሰራዊት በዘር የተደራደረና ከራሱ ከሊቀ ሰይጣን ወያኔ ጋር ስለሚቀላቀል እዛ ጋር ወጥቶ ወደ አገራቸው እንዲመለሱ ይህም በስነ ስርዓት እንጠይቃለን። የአማራ ወጣቶች ከደሚት ውስጥ ያለምንም ቅድመ ሁኔታ ለቃችሁ ወደ እናት ሀገራችሁ፣ ወደ እናት አብራካችሁ አማራ እናት ተመልሳችሁ ማለት ነው ብትመለሱ በትህትና እንጠይቃችኋለን። ምክንያቱም ምን ታደርጋላችሁ? በቃ እነሱ ከሊቀ ሰይጣን ወያኔ ጋር ከተቀላቀሉ ምን ታደርጋለህ? ዓላማውም አንተም በግዳጅ ነው የተያዝከው፣ በግዳጅ ጨፍልቆ ነው በጉልበት እነሱ ጋር የቀላቀሉ። ስለዚህ በሺዎች የምትቆጠሩ የአማራ ወጣቶች ከዚህ በኋላ ከዛ ውስጥ ወጥታችሁ ወደ አማራ አብራክ እናታችሁ ብትመለሱ ይሄንን በትህትና ጠይቃቸዋል። ኦኬ፣ ይሄ ቡድን በአሁኑ ሰዓት ሁለት ክፍለ ጦር ነው። ይሄ ክፍለ ጦር እንግዲህ የተስማሙበት አንድ ነገር አለ። መሳሪያ ሳይፈታ ነው የተስማሙት። ከሌላው ጦር ጋር ከሌላው ጋር ግን መሳሪያ ሳይፈታ ነው እየተስማሙ ያለው። ይሄ ቡድን ግን መሳሪያ ሳይፈታ ነው እየገባ ያለው። ስምምነቱ ይሄ ነው። ትላንትና ስምምነቱን እኛ ባጭሩ ሰምተናል። ጀነራል አደም መሐመድ የደህንነት ሹሙ ተቀምጦ ሲደራደር የነበረው ሊቀ ሰይጣን ወያኔ በስተጀርባ ላይ ነው ሲያደራድር የነበረው። መሳሪያ ይዞ እንዲገባና እኛ ሰላም ነን፣ እኛ የትግራይ ልጆች፣ እኛ የትግራይ ህዝብ ሰላም ነን፣ መሳሪያ ይዞ መግባት ይችላል። እኛ ከኛ ጋር ምንም ችግር የለውም፣ እኛ እንስማማለን። መሳሪያ ሳይፈታ መግባት ይችላል። ካምፕም የራሱ ይዘጋጅለታል ምናምን ብሎ ሲደሰቁርና ስምምነቱ በዛ ላይ ነበር። ስለዚህ ሌሎች መሳሪያ እንዲፈቱ ተደርጎ የደሚት መሳሪያ ለመፍታት ጥያቄ አስነሳም ወይ? ጀነራል አደም መሐመድ አንተ ማለት ሁለት ቢላ ላይ ነው ያለው፣ ድሮም እናውቃለን። አንተ ማለት ወያኔ ማለት ይቻላል። ስለዚህ ይሄ ቡድን መሳሪያውን ተሸክሞ ከእንደገና ሊቀ ሰይጣን ወያኔ ጋር ጉልበት ይዞ ነው የሚወጣው። የኢትዮጵያ ሕዝብ ማስታወስ ያለበት ይሄ ነው። ይሄ ቡድን ሊቀ ሰይጣን ወያኔ ጋር ሲቀላቀል ይሄን ሰሞን ደግሞ ሊቀ ሰይጣን ወያኔ ሚሊሻ የተባሉትን በሚሊሻ ስም እያሰለጠንን ያለው፣ በሰራዊት ስም ማሰልጠን አይችልም። ሊቀ ሰይጣን ወያኔ ያውቀዋል። ለምን? ራሱ የጻፈው ህገ መንግስት ነውና፣ ራሱ የጻፈው ህገ መንግስት ስለሆነ ምን እያደረገ ነው ያለው? በህገ መንግስት እንደሚያስጠይቀው ስለሚያውቅ በሚሊሻ ስም ወታደር ሰራዊት እየሰለጠንን ያለው። ይሄ ሰራዊት እየሰለጠነ ያለው ለምንድን ነው ተብሎ የሚጠይቅ የለም። ሁሉም እጁን አጣጥፎ ቁጭ ብሏል። ለውጥ በቃ ትክክለኛ ለውጥ ላይ በቃ ሙሉ በሙሉ ወያኔ ወድቀ መስሎታል። አሁንም ከእንደገና ደሚት የራሱ አንድ ሳንቲም ግልባጭ የሆነ ከሚሊሻ ጋር ተቀላቅሎ አንድ ላይ የኃይል ጉልበቱን ይዩት። ወገኖቼ፣ እያስፈራራው አይደለሁም፣ እያስፈራራው አይደለሁም። ትክክለኛ ነገር መነገር ያለበት ነገር ጥብቅ በሆነ ሁኔታ አውቀህ ምን ብለህ በግራ ዓይንህ እንድታይና ሁልህም ማለት በተጠንቀቅ እንድትቆም ነው እየነገርኩ ያለው። እያስፈራራው አይደለም። እውነት ማለት የወለ እውነት ማለት እውነት ስትናገር የስድብ ዋጋ ታስከፍላለች። አውቃለሁ። እውነት የስድብ ዋጋ ያስከፍላል እንጂ አንድ ሰው ምንም ነገር ሊያደርግ አይችልም። ለጊዜው ትሰድበኛለህ፣ እያስፈራራኸኝ ነው። አዎ የስድብ ዋጋ ያስከፍላል። እውነት አውቃለሁ፣ እጋፈጣለሁ እውነትን። ግን የስድብ ዋጋ ያ የሚያስከፍል አውቄ እውነቱን እየነገርኩ እሄዳለሁ። ነገ ለሚመጣው አንተ ተጠያቂ እንደምትሆን እያንዳንዱ ቪዲዮ ላይ ምልክት እያደረኩ እንደሆነ እወቅ። እውነት የስድብ ዋጋ ያስከፍላል። ስለዚህ ማለት ይሄ ቡድን አስበው፣ ሚሊሻው አለ፣ የትግራይ ልዩ ኃይል አለ፣ አጋዚ አለ፣ ይኸውልህ አጋዚ አለ፣ የትግራይ ልዩ ኃይል ፖሊስ አለ፣ የትግራይ ሚሊሻ አለ፣ የትግራይ ጀነራሎች አሉ። ከእንደገና ራሱ ደሚት ማለት ነው ሁለት ክፍለ ጦር መጥቶ ተቀላቅሏል። ወገኖችም ወዴት ነው? ምንድነው ዝም ብታው? ኧረ የኢትዮጵያ ሕዝብ ሆይ በአይነ ቁራኛ ዞር በል። ልክ እንደ ጋሪ ፈረስ ዝም ብለህ አንድ መንገድ ላይ ግራም ቀኝም እንደማያይ እንደ ጋሪ ፈረስ አካሄድ መሄድን አቁም። ኢትዮጵያዊነታችን ለማስቀጠል የምንችለው እነዚህም በአይነ ቁራኛ እየተከታተል እነዚህ ጋር ተደራጅቶብን አደገኛ ነገር ሳያመጡ እነሱን እያብረከረክ ፍርክስክሳቸውን እያወጣ ጉልበታቸውን እያዳከም ካልሄድን በስተቀር ለሁላችንም አደጋ አለው ነው። አደጋው የከፋ ነው ነው። ገባችሁ? እውነተኛ ደሚት መበየለ ደሚት ትክክለኛ መሳሪያ ፈቶ የሰራዊቶች አሁን ይኸውልህ ሌላ አዲስ ኮሚቴ ተቋቁሟል። ዶክተር አብይ በቀደም አቋቁሟል። ነፍጥ ያነሱ መሳሪያ ያነሱ የሚቋቋሙበት ብሎ ራሱ ማለት ነው ራሱ አንድ አካል ሹሟል። እነዚህ ደሚት የሚባሉት በዚህ ስር ነው መግባት ያለባቸው። መሳሪያ ይዘው ከሊቀ ሰይጣን ወያኔ ጋር መቀላቀል የለበትም። እነሱም እንደ ማንኛውም እንደ ግንቦት ሰባት፣ እንደ ኦነግ፣ እንደ ማንኛውም እንደ አማራው ብሔራዊ ንቅናቄ፣ እንደ ማንኛውም ሰራዊት ነፍጥ ይዞ የገባ የህይወቱን የሚሻሻልበትና የሚደጎምበት ተብሎ የት በተቋቋመ ስር ላይ መግባት አለበት። ለሱ የተለየ ለደሚት የተለየ ስምምነት መደረግ የለበትም። ይሄንን አበክረን ከመናገር ወደኋላ አንልም። ይሄንን ስንናገር ማጋለጥ እኛ ይኸውልህ መረጃ ማጋለጥ ግዴታችን ነው። ሌላ ነገር የለንም፣ ስራ የለንም። እኛ ምን ስራ አለን ታዲያ? እኛ ህዝብ ማንቃት ነው። ህዝብ ስናነቃ እውነቱን ስንናገር እንሰደባለን። ስድብ ደግሞ ማለት በቃ ይሄ ያለ ነገር ነው። ይሄ ያለ ነው። ምክንያቱም ሌላ ደጋፊዎች አሉ። ሊቀ ሰይጣን ወያኔ አለ። ታዲያ እኔ ካልሰደብከኝ ምንድን ነው ዋጋ የሚያስከፍለው? የስድብ ዋጋ ብቻ ነው። የስድብ ዋጋ ብቻ ነው የሚያስከፍለው። ቃል 2 ዓመት ብሎ ኤክስፒሪየንስ አለኝ። ታዲያ ምኑን ነው ፈራው? እውነቱን እነግርሃለሁ። ስለዚህ የኢትዮጵያ ህዝብ ሆይ አሁንም እነግርሃለሁ፣ ይኸውልህ እነዚህ ሰራዊቶች የግንቦት ሰባትም የኦነግም የሁሉም ሰራዊቶች ነፍጥ ያነሱት ራሳቸው የሚደጉሙበት ተብሎ የተቋቋመ ላይ ደሚትም እዛ ላይ መግባት አለበት። ደሚት እዛ ላይ ካልገባ የኢትዮጵያ ህዝብ ሁሉም ጥያቄ ምልክት ይዞ፣ ጥያቄ ምልክት ይዞ በአይነ ቁራኛ እየተከታተለ ይሄን ለውጥ ማለት ነው እንደ እንቁላል ጠብቆት መሄድ ያለበት ሰዓት ነው። እንቁላል ማለት ከእጅ ላይ ከወደቀ ይፈርጣል። አታፍሰውም። ታፍሰዋለህ? አታፍሰውም። ስለዚህ እንቁላልን በእንክብካቤ መያዝ አለብህ። እንክብካቤ ስትይዘው እንቁላልን በዘር በቀለም ኦሮሞ ነህ፣ አማራ፣ ኮንሶ ነህ፣ ጋምቤላ ነህ፣ እኔ ጉራጌ ነኝ እየተባባልክ እየተናቆርክ እየተባላህ አይደለም። እኔ ኢትዮጵያዊ ነኝ። በቃ እኔ ኢትዮጵያዊ ነኝ። አንተ ኦሮሞነትን የወሰደብህ፣ አንተ አማራነትን የወሰደብህ፣ አንተ ጉራጌነትን የወሰደብህ፣ አንተ ጋምቤላነትን የወሰደብህ። ግን እንደዛው ቢሆን አንተ እኮ ፈልገህ አይደለም ኦሮሞ ነው የተወለድከው። አንተ አማራ ፈልገህ ነው የተወለድክ። አንተ ጋምቤላ ፈልገህ ተወለድክ። አንተ ጉራጌ ፈልገህ ተወለድክ። አንተ ኮንሶ ሆነህ ፈልገህ ተወለድክ። አንተ ሲዳማ ሆነህ ፈልገህ ተወለድክ። አንተ ፈልገህ አይደለም የተወለድከው። እግዚአብሔር ብቻ ነው። ገባ? ከዚህ ተወለድ ብሎ ያስቀመጠ።
እሱም ቋንቋ እንጂ ማንም እንደው አንድ ቪዲዮ ባሳያችሁ ደስ ይለኛል። ሰዓት ብሰጡኝ ዛሬ በቃ ዘሬ ምንድን ነው አባዬ፣ ዘሬ ምንድን ነው? ዘሬ ማለት እያለው ሲያስረዳው ዘርህ ማለት ይኸውልህ ኢብሳ ምናምን እያለ አማራ፣ ኦሮሞ ምናምን እንደው ላሳያችሁ። 1 ደቂቃ፣ 1 2 ደቂቃ ትምህርትም ትወስዳላችሁ። I think ባሳያችሁ ደስ ይለኛል። ላሳያችሁ፣ ምክንያቱም ማየት ስላለባችሁ። ቆይ እቺ ነገር ማየትም ስላለባችሁ አሽሽ ትማሩበታላችሁ፣ እርግጠኛ ነኝ ትማሩበታላችሁ። ቆይ ላሳያችሁ፣ መማርም ስላለባችሁ ነው፣ እርግጠኛ ነኝ። አሹድ እናንተም ትማሩበታላችሁ። ምክንያቱም ኦኬ ውይ ኦኬ፣ አንዴ ስፒከሩ ላስተካክል። እኔ የሆነ ነገር ከያዝኩ እልኸኛ ነኝ እንግዲህ እኔ ወገኖቼ ይቅርታ። ዋይ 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 ዋይ፣ እንደው የምትማሩበት ትምህርት ነው። ሌሎቻችሁ እንደው የምትቸኩሉ ሰዎች መውጣት ትችላላችሁ። ምክንያቱም የሚቸኩል ሰው መውጣት አለ። ኢትዮጵያዊነትን ብሔር ከየት ጋር እንደመጣውላ መማር ከፈለክ 1 ደቂቃ ነው፣ ልብ ብለህ ስማ። የምትቸኩል ከሆነ ደግሞ ሌሎቻችሁ በቃ ቶሎ ቶሎ መውጣት። ድሮስ ኢትዮጵያዊነት የምጠሉ ኢትዮጵያዊነት የሚጠላበት ሰዓት ስለሆነ ብዙም እንትን ያላቸው። ኦኬ፣ አሁን ይህችን ቪዲዮ ስሟት። 1 ደቂቃ ተኩል ነች። 1 ደቂቃ ከ30 ሰከንድ ነች።
ብሔር ምንድን ነው? አጎቴ፣ ብሔራችን ግን ምንድን ነው?
እኔም ልጅ እያለሁ ይህን ጥያቄ አባቴን ጠይቄው ነበር። አባቴ ለእኔ ያስረዳበት መንገድ እስካሁን ከአእምሮዬ አልጠፋም። ይህ መዝገብ ከጥንት ከቅድመ አያቶቻችን እየተላለፈ የመጣ የቤተሰባችን የዘር ሐረግ የሰፈረበት መዝገብ ነው። ማን ከማን እንደተወለደ፣ የት እንደተወለደ፣ ማንን እንዳገባና ማንን እንደወለደ መዝገቡ ላይ በጽሑፍ ሰፍሮ ለልጅ ይተላለፋል። ልጆችም ይህንን እያደረጉ መዝገቡ ከትውልድ ወደ ትውልድ ይተላለፋል። በደንብ እንዲገባ አንተ የየቤተሰቡን ማስታወሻ ስታነብልኝ፣ እኔ ደግሞ ቤተሰቡን የሚወክል ፎቶ እለጥፋለሁ።
ማሞ ኢብሳ ከኢብሳ አዳ እና ከዘሪቱ ደስታ በ1640 ዓመተ ምህረት በአቢሲኒያ ተወለድኩ። ከአብርሀት ካሳዬ፣ ዮሴፍ ማሞ፣ ዙፋን ማሞ።
ይቅርታ።
መዝገብ ለመጀመሪያው ልጄ ለዮሴፍ ማሞ አስተላልፌያለሁ። ዮሴፍ ማሞ ከማሞ ኢብሳ እና ከአብርሀት ካሳይ በ1670 ዓመተ ምህረት በአዳል ተወለድኩ። ከዝማም ይመር ጥሩ በዓለም ላይ ሰው መሆን ከሰው መሆን አዳሙ እና
ኦኬ፣ ይሄ ቪዲዮ ይኸውላችሁ ተመልሳችሁ ማየት ትችላላችሁ። ኤኒዌይ እኔ ቶሎ ልንገራችሁ። ይሄ እንግዲህ ያው እንደሰማችሁት 1640 ዓመተ ምህረት ላይ ነው ይላል። ኢብሳ በጣም ብዙ ነገር ነው እንግዲህ ኦሮሞ፣ አማራ ምናምን። መጨረሻ ላይ ቪዲዮን ብታዩት እኔ ዘርህ ይሄ ነው ይላል። የመጨረሻ ቪዲዮ ብታሳዩት ዘርህ ምንድን ነው መጨረሻ ላይ ብሎ ዋስትና ልንትስል እስቲ መጨረሻ ላይ ይለዋል። ይሄን ፎቶግራፍ ሲል መጨረሻ ላይ ዘሩ ምን እንደሆነ ይነግረዋል።
አሁንስ ብሔራችን ምንድን ነው?
አየው፣ ብሔራችን ምንድን ነው የሚለው ይሄንን ነው የሚያሳየው። አየህ፣ ይሄንን የሚያሳየው ብሔራችን ምንድን ነው የሚለው ይሄንን የሚያሳየው። አየህ፣ ብሔር ኢትዮጵያዊ ነህ አንተ፣ ወደድክም ጠላህም ብሔር ኢትዮጵያዊ ነህ። ገባ? ይሄንን ሊያሳይ የፈለገው ምንድን ነው? ኦሮሞ፣ አማራ፣ ኮንሶ፣ ጋምቤላ፣ ጉራጌ ሁልህም አንድ ላይ ማለት ፎቶግራፎቹን አስቀምጠው ምን ብሎ መጨረሻ ላይ ሁላችሁም ኢትዮጵያዊ ናችሁ ብሎ ሁሉንም ፎቶግራፍ ሲያገናኘው ኢትዮጵያዊ ሆናችሁ ማለት ነው። አያችሁ? ስለዚህ ማለት ነው አንድም ሰው ፈልጎ ከኦሮሞ ከአማራ አይተዳለም። ስለዚህ ወደድክም ጠላህም ይህንን ለውጥ ለመጠበቅ ግዴታ ማለት ነው መቆም ያለብህ በኢትዮጵያዊነት ነው። ጨው ወይ ለራስህ ስትል ጣፍጥ፣ ያለበለዚያ ድንጋይ ሆነህ ትወረወራለህ። ይሄንን ነው የምንነግርህ። ከዚህ ውጪ ሌላ ምንም ምርጫ የለም። ሌላ ምርጫ አለኝ የምትልና በዘር ከቆምክ ማለት መጥፊያ ቅርብ ነው። በመቀጠል ኢትዮጵያዊነት ሲባል ያሸማቅቃችኋል። ሽምቅቅቅ ኢትዮጵያዊነትን የማይወድ ትውልድ ብቻ ነው ያለው። ኢትዮጵያዊነት ሲባል በቃ የሚያሸማቀው ስድብ፣ ኢትዮጵያን የሚሰድብ ከሆነ ግን ምን ያክል ሩጫ እንደሚኖር፣ ምን አይነት ይሄ ትውልድ እኮ ማለት ቀንበላ። እናንተ እኮ ቀንበሌዎች ናችሁ እኮ። እውነቴን ነው የምላችሁ። እናንተ አንዳንድ ቀንበሌዎች ናችሁ ብለህ ያንስባችኋል። እውነቴን አያንስባችሁም። እናንተ ራሳችሁ እኮ ቀንበሌዎች ናችሁ። ኢትዮጵያን የሚሰድብ ሲል እንዴት እንደምትሯሩጥ፣ ስለ ኢትዮጵያ ሲነገር ግን ምናምን። እናንተ ታዲያ ቀንበሌ ናችሁ። ሁለት ቢላ የያዛችሁ ቀንበሌ ናችሁ የምንላችሁ ወድጄ አይደለም። ኢትዮጵያ ይሁን ገባ። ከዚህ ውጪ ሌላ ነገር የምንነግርህ ነገር የለም። ምንም ነገር ደግሞ አታመጣም። ኢትዮጵያዊ ካልሆንክ ቀንበሌ የምንልህ ቀንበሌ ራስህ ቀንበሌዎች ናቸው። ውሸታም ቀንበሌዎች ናቸው ስንል ወደን እንዳመስላችሁ ትክክለኛ ነገር ሊዋጥልህ ይገባል። ሂድና እስቲ ኢትዮጵያን የሚሰድብ ሲሆን እንዴት አድርገህ ታሯሯጠ ልሰማ ጆሮህን ውሸት፣ ስድብ፣ አሽሙር ሲያሽሟጥጥ ሲያዋርድ ነገር ሲያስደስት ባንዲራ ምናምን ሲያዋርድ ደስ ሲል አየህ። እንደናንተ አይነት ትውልድ ነው እንግዲህ ኢትዮጵያዊ ነኝ የሚል እንደናንተ አይነት ሳይ ነው በቃ ይሰቀጥጠኛል። ለማንኛውም እኔ ብዙ መናገር አያስፈልግም። በስመ አብ በሉ እናንተ። እኔ ለአፌ ጥበብ ስጠኝ ብዬ ነው ሁሌ live ላይ እየገባለሁት። እናንተ ላይ ብዙ መናገር ብዙ እንትን ማለት አያስፈልግም። Anyway ጨው ወይ ለራስ ስትል ጣፍጥ። መጨረሻ ላይ ይኸውልህ ምንም ነገር ለውጡ እኔ ለውጥ ማለት ሊቄሳ ወያኔ በዛም በዚህም ብሎ የራሱን ጉልበት እየሰበሰበ ነው ያለው። ገባ? ጉልበቱን እየሰበሰበ ነው ያለው። ወደድኩም ጠላ ኢትዮጵያ ይበልና ይሄንን አመፀኛ፣ ይሄንን ተገንጣይ ወንበዴ አመፀኛ ማሳደድና ማዳከም የምችለው ኢትዮጵያዊ ስትሆን ብቻ ነው። ምንም ምርጫ የለም። መሳሪያ እጁ ላይ አለ። ይሄንን እንዳዘነጋ። ትንሽ ናቸው ብለህ አትናቅ። መሳሪያ እጃቸው ላይ አለ። አዎ እኛ በሚሊዮኖች ነን። እነዚህ ግን ይኸውልህ እነዚህ ውርደታሞች ግን የሚያጠቁን በማንም አይደለም፣ በራሳችን ሰዎች ነው የሚያጠቁን። ከአብራካችን ውስጥ የወጣ የኦሮሞ ልጅ ኦሮሞ እንዲገል ይደረጋል። ከአማራ በአብራክ ውስጥ የወጣ አማራ አማራ እንዲገል ይደረጋል። ጉራጌ ጉራጌ እንዲገል። ይሄ ለምንድን ነው? መሳሪያ ስላላቸው፣ አቅሙ አላቸው፣ ገንዘቡ አላቸው። 27 ዓመት ሙሉ እንደ ተራራ ቆልሏል። እኛን ከዛ ጋር መጥቶ አይደለም ይዋጋል፣ በራሳችን አብራክ ውስጥ በወጣ ነው የሚያዋጋል። ይሄ ሴጣን ይሄ አሪዮስ ማለት እኛን ለመገነጣጠል ራእይ ሰንቆ የገባው ራእዩን እስኪያስየው target እስኪመጣ አይለቀንም። ይሄንን እወቅ። እባብ ወገቡን መተህ የፈለገ ተአምር ቢሆን ገድየዋለሁ ማለት አትችልም። አሁን ያለው ሊቀ ሰይጣን ወያኔ ማለት እባብ ወገቡ ተመታ እንጂ ጭንቅላቱ ተመቶ አልወደቀም። አማርኛውን ይሄንን አማርኛ ገለባብጠ አንብበው፣ ገለባብጠ አስተርጉሞ። አማርኛ የከበዳችሁ ሰዎች ይሄንን ነው የምላችሁ። ሌላ አማርኛ ምንም እባብ አሁን ያለው ለውጥ እባብ ወገቡን መታው እንጂ አልገደልከውም። እንደዛው ሊቀ ሰይጣን ወያኔም አንድ ላይ ሊቀ ሰይጣን ወያኔ ወገቡ መታው እንጂ ሊቀ ሰይጣን ወያኔ አልገደለውም። ያ ማለት ምንድነው? ሊቀ ሰይጣን ወያኔ አለ መሳሪያ ይዞ እያልኩ ነው። ወደ ሶስተኛው ርዕስ እንሂድ። ሶስተኛ ርዕስ እንሂድ። ብአዴን ይላል በመጪው መስከረም ወር የብአዴን ማዕከላዊ ኮሚቴና ስብሰባ ላይ 28 አመራር ቁልፍ የሊቀ ሰይጣን ወያኔ የዕድሜ ልክ አሽከሮች የአማራ ሕዝብ የቋንጃ እከክ ቢያንስ ግማሹ ማስወገድ ያለበት መሆኑ ይላል። Okay፣ እዚህ ጋር ሰዓትም ስለሌለን ብዙ የምንገልጸው ነገር የለም። I think ወይ ወደ ነገ እንወስደዋለን። በጣም ብዙ እንትኖች አሉት። ከፈለጋችሁ highlight ኡን ብቻ ልግለጽላችሁ። በጣም ብዙ ናቸው። በጣም ብዙ ስለሆኑ ማለት ነው። ስለዚህ ከፈለጋችሁ ትንሽ ሰው ትንሽ አንድ ሁለት ሁለት ሶስት ገልጽላችኋለሁ። በጣም ብዙ ናቸው። አንደኛ ይላል መኮንን ወልደ ገብርኤል ይላል፣ የፌዴሬሽን ምክር ቤት አባልና የአማራ ክልል ምክር ቤት የህግ መወሰኛ ክፍል ሰብሳቢ ትግሬ ነው ይሄ ሰው። ሁለተኛ ከበደ ጫኔ የብአዴን ማዕከላዊ ኮሚቴ አባል፣ የንግድ ሚኒስቴር የነበረ፣ የኢህአዴግ ጽህፈት ቤት ኃላፊ፣ የጠቅላይ ሚኒስቴሩ የህዝብ ግንኙነት አማካሪ ሚኒስቴርና በአሁኑ ወቅት ደግሞ የፌዴራል ጉዳዮችና አርብቶ አደር አካባቢ ልማት ሚኒስቴር። አሁንም ይሄም ትግሬ ነው። ስለዚህ በጣም ብዙ ናቸው። እኔ ርዕሱ ወደ ነገ አስተላልፌያለሁ፣ ሰዓት ስለሌለኝ፣ ሰዓቴ ስለሄደብኝ ማለት ነው። በጣም እንዳለ እያንዳንዳቸውም 28ቶችን ብጥርጥርጥር አድርገን ማለት መሬት ላይ እያሰጠናቸው እንደ ቆሎ ልናበጥራቸው ይገባል። እንደ ቆሎ አበጥረን ለብአዴን ጉልበት ሰጥተን ለብአዴን ጉልበት የምንሰጥበት፣ የብአዴን ጉልበት ከምንም ጊዜ በላይ እኛ እናስፈልገዋለን። እኛ እናስፈልገዋለን። ብአዴን እኛ ይፈልጋል። እኛ ብአዴንን እናስፈልገዋለን። ብአዴን እናንተ ታስፈልጉናላችሁ እስክልላለን። እኛ ብአዴን እንደምናየው እኛ አክቲቪስቶች በኢትዮጵያዊነት የቆምነው የዚህ የለውጡ አካል የሆነውና ይሄንን ለውጥ መስዋዕት የከፈልነው ብአዴን አሁን እናስፈልገዋለን። ብአዴን አሁን ስለምናስፈልገው ብአዴን ጎን መሰለፍ ግዴታችን ነው። ስለዚህ ይሄ ርዕስ በጣም ሰፊ ስለሆነ ነገ ማለት የበለጠ ሁላችንም ለብአዴን ጉልበታችን ባለን በሌለን ኃይላችን ሰጥተነው የለውጡ አካል አሸናፊ ሆኖ እንዲወጣ ማድረግ ያለብን ሰዓት ስለሆነ ይሄን ነው የምላችሁ። ስለዚህ ነገ ወደ እንትን ሰዓት ስለሄደብን ወደ ነገ አስተላልፈነዋል ማለት ነው። አራተኛ ላይ እንገባለን። አጭሩ ከ10 ደቂቃ በላይ አልቆየም። አልይዝ ባላዛችሁ ከዚህ በኋላ 5 5 ደቂቃ ነው። የአዲስ አበባ ከተማ ከንቲባ ታከለ ኡማ በአዲሱ ዓመት፣ ይቅርታ፣ በአዲሱ ዓመት ከሌሎች አገልግሎት ሰጪ ተቋማት ጋር ትስስር ያለው ነዋሪዎች መታወቂያ መስጠት እንደሚጀመር፣ ከአሁን ቀደም በመታወቂያ ላይ የነበሩ አንዳንድ ዝርዝር ነጥቦች እንደሚወገድም ተናግሯል። አቶ ታከለ ኡማ የአዲስ አበባ ሕዝብ ፍላጎት መታወቂያ ላይ የብሔር ማንነት መግለጫ የኢትዮጵያዊ ኢትዮጵያዊ በሚል ለማስተካከል ያቀዱትን እቅድ ተግባራዊ ካደረጉ አንድ ትልቅ ታሪክ እንደሚሰሩ አንጠራጠርም። ኦኬ፣ እኔ በጣም እየፈጠንኩ ስለሆነ፣ ቶሎ ልለቃችሁ እየፈጠንኩ ስለሆነ ጽሁፉን ራሱ በትክክል አላነበብኩትም። በአጠቃላይ ጽሁፉን በትክክል አላነበብኩትም። እንትን እስኪ በትክክል እየፈጠንኩ ስለሆነ አንድ ረጋ ልበልና ላንብብላችሁ። የአዲስ አበባ ከተማ ከንቲባ ታከለ ኡማ በአዲሱ ዓመት ከሌሎች አገልግሎት ሰጪ ተቋማት ጋር ትስስር ያላቸው ነዋሪዎች መታወቂያ መስጠት እንደሚጀምርና ከአሁን ቀደም በመታወቂያ ላይ የነበሩት አንዳንድ ዝርዝር ነጥቦች እንደሚወገዱም ተናግሯል። አቶ ታከለ ኡማ የአዲስ አበባ ሕዝብ ፍላጎት መታወቂያ ላይ የብሔር ማንነት መገለጫ ኢትዮጵያዊ በሚል ለማስተካከል ያቀዱትን እቅድ ተግባራዊ ካደረጉ አንድ ትልቅ ታሪክ እንደሚሰሩ አንጠራጠርም። ኦኬ፣ በፍጥነት ይኸው አስተካክየዋለሁ። ስለዚህ አሁንም ይኸውልህ ታከለ ኡማ፣ እኔ ደቂቃ ስለሌለኝ ነው ብዙ መናገር እችላለሁ። የአዲስ አበባ ህዝብ የሚፈልገው ፍላጎት አንድና አንድ ነው። የሚፈልገው ፍላጎት ምንድን ነው መሰለህ? የአዲስ አበባ ህዝብ የሚፈልገው ፍላጎት አንድና አንድ በብሔሩ ብቻ እየተለካና በብሔሩ ጥቃት እንዳይደርስበት ኢትዮጵያ በሚለው እንዲደረግለት ይፈልጋል። ስለዚህ የአዲስ አበባ ህዝብ ማለት የሚፈልገው ምንም ነገር አለ። ምንም እንድታደርግለት፣ ገንዘብ እንድሰጠው በየቀኑ ማለት ነው አለሁልህ ምናምን አይደለም። የሚፈልገው በሰላም ወጥቶ በሰላም ለመግባት፣ እዛ መታወቂያ ላለው አማራ ነህ፣ ኦሮሞ ነህ፣ ጉራጌ ነህ፣ ትግሬ ነህ፣ በዛ እየተለየ ጥቃት እየተፈጸመበት ስለሆነ ኢትዮጵያ በሚለው መታወቂያ እንዲቀመጥለት ይፈልጋል። አንተም እቅድ ላይ፣ አንተ እቅድ ላይም አለ። ይሄንን እቅድ ወደ ተግባራዊ እንድታደርግ፣ ይሄንን እቅድ ተግባራዊ አድርገህ ከሆንክ ታከለ ኡማ አንተ ባለ ታሪክ ነህ። ለ27 ዓመት ሙሉ የአዲስ አበባ ህዝብ በመታወቂያ በማንነቱ በዘሩ ብቻ አማራ ነህ፣ ኦሮሞ ነህ፣ ጋምቤላ ነህ፣ ኮንሶ ነህ፣ ጉራጌ ነህ ምን እየተባለ ጥቃት ሲፈጸምበት የነበረው በብሔሩ ይኸውልህ የብሔር ማንነት ተጽፎበት ያንን ነገር ካስቆምክለትና ወደ ኢትዮጵያዊነት ካስቀመጥክለት አንተ ባለ ታሪክ ነህ። አንተ ትልቅ ታሪክ ትሰራለህ ማለት ትልቅ ታሪክ፣ በጣም ትልቅ ታሪክ ለአዲስ አበባ ህዝብ ላይ ሰርተህ ታልፋለህ። ይሄ ለአንተም ይኸውልህ አሁን ለአንተም ቢሆን የበለጠ እኔ እቅድህን እናውቃለን። እቅድህን ኦልሬዲ ከአሁን በፊት ተናግረናል። ያወጣው መጀመሪያ አምጥተህ እቅዱን አስቀምጠህ እቅዱ እንዲሻሻል በጣም ብዙ ተጋፍጠሃል። ሊቀ ሰይጣን ወያኔ በዛ ላይ ተገዳድረዋል። መሆን የለበትም በብሔር ነው መቀመጥ ያለበት ብሎ ሊቀ ሰይጣን ወያኔ ራሱ ታከለ ኡማን ማለት ነው እቅዱን ለማፍረስ በጣም ብዙ ሄዶበታል። ያ የሄደበት ከእንደገና ስብሰባ ላይ፣ አስቸኳይ ስብሰባ ላይ ያንን ልደነገግ ስትል ወደኋላ አስቀርተዋል። ወደኋላ ብታስቀርህም አሁንም ከእንደገና ማለት ታከለ ኡማ ማለት አሁንም እቅዱን በመያዝ በቁርጠኝነት ይዘህ ይሄን ኢትዮጵያዊ በሚል መታወቂያ ላይ ያቀድከው እቅድ አለ። ይሄንን እቅድ ማንም ሰው እንዳያደናቅፍ እኛም እየደገፍን ከኋላ አይዞ በርታ እያልን፣ ከኋላ አይዞ በርታ እያልን ኢትዮጵያዊ በሚል መታወቂያ ላይ ዲጂታል በሚወጣ ላይ ኢትዮጵያዊ ዘር ነገድ ኢትዮጵያዊ በሚለው ካስተካከልክና ያንን ተግባራዊ እቅድህን ካስቀመጥክ ሊቀ ሰይጣን ወያኔ አፈር በላ ማለት ነው። አዲስ አበባ ውስጥ በቃ አፈር አፈር አባቱን የበላው። ይሄ አንተም ትልቅ ታሪክ ትሰራለህ። በጣም ትልቅ ታሪክ ትሰራለህ። ስለዚህ ይሄን ነገር ማለት ይሄን ሰሞን አንተም ጉልበት ሊሰጥ ይገባል። አንተም የጉልበት ባለቤት ልትሆን ይገባል። በዚህ ላይ ልንደገፍ ይገባል። ስለዚህ ማለት እኔ እንደውም ይኸውልህ ተናግሬያለሁ ከአሁን በፊት፣ ይሄ ሰውዬ የትላንትና ማንነቱ ትተን በዛሬ ማንነቱ ብቻ እያየን እየለካን እንሂድ ብያለሁ። ምክንያቱም የሰው ልጆች በትላንትና ማንነታቸው ከተለኩ እግዚአብሔር በጣም ብዙ ነገር ቅር ያለው አለ። ለምሳሌ ይኸውልህ አንድ ሰውዬ 99 ሰው ገደለ ይላል። አንተንም በቃ እኔ 99 ሰው ገድያለሁ እና አንተ 100 ሰው ልጨምርና እኔ መቼም የገሃነም ነኝ ሲል፣ ኧረ እባክህ እባክህ እግዚአብሔር እኮ ይቅር ባይ ነው። እኔ ብትገለኝ ግደለኝ፣ 93 ሰው ገለሃል አለው። እኔ ከገደልከኝ ግደለኝ፣ ግን እግዚአብሔር ይቅር ይልሃል አለው። መጨረሻ ላይ ምን አለው? ኧረ እግዚአብሔር ይቅር ይልሃል አለው። በቃ እሺ ትቻለሁ አለው። ከዛ በኋላ ሰውዬ ወደ ገነት ገባ ይላል። ለዛውም ማለት ማንም ሰው በትናንትና ማንነቱ አራግፎ ቅጠሉን አራግፎ ከመጣ ልንቀበለው ይገባል። እንዴ የጠፉ በጎችን እዩዋቸው። አሁንም እንደዛው ማለት ነው። አንደኛው 99 በግ ነበረው ይላል፣ አንደኛው ጠፋች ይላል። ሂዶ ያገኛትን የበለጠ ተንከባከባት ይላል። ለምን? ደግማ እንዳጠፋበት፣ ደግማ ያቺ በግ ደግማ እንዳጠፋበት፣ ደግማ እንዳጠፋበት። ስለዚህ እኛ ታከለ ኡማን የበለጠ ልንከባከበው ይገባል። የበለጠ ወደ ራሳችን ተንከባክበነው እንዳይጠፋብን፣ ተመልሶ ያ በግ እንዳይጠፋ ነው ማድረግ የምንችለው። ይሄንን ነው። ይሄንን ማድረግ የምንችለው ለማን ነው? ለዚህ ሰውዬ፣ ለህዝቦች፣ የሚያስተዳድረው ህዝቦች አሉ። የአዲስ አበባ ህዝብ፣ ለዚህ ለአዲስ አበባ ህዝብ ሲባል ይሄን ሰውዬ መደገፍ፣ ይሄን ሰውዬ የራስ አድርጎ መውሰድ፣ ይሄን ሰውዬ የበለጠ ስራ እንዲሰራ አደራ መስጠት፣ ግፊት ማድረግ። ገባችሁ? ይሄ አንዳንዴ መጽሐፍ ቅዱስንም እዩት፣ እዩት። አንዳንዴ ወደ መጽሐፍ ቅዱስም ስትሄዱ ትናንትና ማንነቱ ላይ መክሰስ ጥሩ አይደለም። ይሄ 99 በጎችን አንስቼላችኋለሁ። ከአንዱ በጎች ጠፋ አለ። አንዱ በጎች የጠፋውን ይላል የበለጠ ተንከባክበው አለ። 99 ሰው ገደለ አለ። 100ኛ ሰው ሊገለው ሲል አይ እግዚአብሔር ይቅር ይልሃል አለ። ይሄንን ተመልክታችሁ ወደ ኋላ እየተመለሳችሁ ሰዎች አንድ ጥፋት ባጠፉት በዛ አይደለም መሆን የለበት። ይሄንን ነው የምነግራችሁ። Thank you so much። ወደ አምስተኛው ርዕስ እንሄዳለን ማለት ነው። እኔ እንግዲህ የሚታየኝን ነው። እኔ ማንም ሰው ግልጽ የሆነ ነገር የሚታየኝን ነው እየነገርኳቸው ያለሁት። እዚህ ጋር የማይዋጥላችሁ እያየውን ያለሁት። የመጨረሻ ርዕስ አምስተኛ፣ የኢትዮጵያ አየር መንገድ የአየር ትራፊክ ተቆጣጣሪ ሰራተኞችና የአባይ ግድብ ሰራተኞች የስራ ማቆም አድማ ጥያቄዎች የደሞዝ ጭማሪ ጥያቄ በመሆኑ ተገቢ ነው። ግን የስራ ማቆም አድማ ወቅቱና ሰዓቱን ያላገናዘበ ነው። ምክንያቱም ሀገሪቱ የትንቅንቅ የለውጥ ጎዳና ላይ ስላለች። Okay፣ አየር መንገዱ ላይ አንድ ነገር ናቸው እናውቃለን። አንድ ነገር ላይ ብትሆኑም በአጠቃላይ የስራ ጉድለት፣ የስራ ማነስ ችሎታ፣ የአቅም ችሎታ አልታየባቸው። አንድ ነገር ደግሞ የአቅም ችሎታ አልታየባቸው። በዚህ አጋጣሚ ላይ ከአሁን በፊት ጥቅማ ጥቅም ታገኙ ነበር። አሁን ግን ያ ጥቅማ ጥቅም ቀርቶ በደሞዝ የመኖራችሁ ጉዳይ ላይ ህልውናችሁ ለመጥተዋል። እናውቃለን፣ እንረዳቸዋለን። አሁን ንጽጽር የተጀመራችሁት ከካሜሩን ጋር፣ ከኬንያ ጋር ማለት ነው። ከኬንያ ጋር ያለው ደሞዝ ጭማሪ ንጽጽር ነው ያያዛችሁ። ይሄ ምንድን ነው? በጥናትም በሁሉም ነገር እኛ እናውቃቸዋለን። ጥቅማ ጥቅም ቀርቶባችኋል። በደሞዝ ብቻ የምትኖሩበት ሰዓት ስለመጣ አሁን የስራ ማቆም አድማ እንትን ብላችኋል። እንግዲህ የአየር መንገድ የአየር ትራፊክ ሰራተኞች ይሄንን አድርጓቸዋል። ስለዚህ አሁን ሰዓቱን ወቅቱን አላገናዘበም። አገሪቷ በአሁን ሰዓት ያለችው በምንዛሪ እጥረት በጣም ስቃይ ላይ ያለችው። ሶስተኛ የጠየቃችሁ ገንዘብ በጣም ትልቅ ነው። ገንዘቡንም የጠየቃችሁ የደሞዝ ጭማሪ እናንተ ረገብ አድርጉትና መሀል ላይ አስቀምጡ። አሁንም ቢሆን የአንድ ነገድን ብትሆን ራስህ እንዳለ ትግሬ ብትሆንም we don't care። ስራውን እስከሰራ ድረስ ስራውን የስራ መስራት ብቃት ችሎታ አቅሙ እስካለ ድረስ እዛ ላይ ማለት ነው የአቅም ማነስ ካላሳየ ስሩት ስሩት። በቃ ለብዙ ዓመታት እናንተ ናችሁ ሰራት። ስለዚህ አሁን ማለት ነው ስርዓቱን ለማዳከም የስራ ማቆም አድማ ብላችሁ የመጣችሁት ፋሽን ትክክል አይደለም። ስርዓቱን ለማዳከም ተብሎ ይሄንን የዶክተር አብይን አቅመ ቢስ ነው፣ ሰራተኞችንም ማስተዳደር አልቻለም፣ አገር መምራት አይችልም በማለትና የተሰጣቸው እቅድ ይሄ ትክክል አይደለም፣ ነውር ነው፣ ነውር ነው። ሰዓቱን ወቅቱን ያላገናዘበ ነውር ነው። ስለዚህ አሁን በዘራችሁ ምክንያት ጥቅማ ጥቅም ስለቀረባችሁ፣ በደሞዛችሁ መኖር ስላልቻላችሁ ብቻ ሌላውን ቀስቅሳችሁ፣ ሌላውን ደግሞ ቀስቅሳችሁ ይሄን ነገር ማድረጋችሁ ነውር ነው። ሰዓቱ ጊዜውን ወቅቱን ያላገናዘበ ነው። እኛ በችሎታችሁ በአቅማችሁ አየር መንገድን ሰርታችኋል። የአቅም ችሎታ ያጉለት አላሳያችሁም። ስሩ። ግን ወገኖቼ እኛ ኢትዮጵያኖች ናችሁ እናንተ የትግራይ ልጆች፣ እኛ እናንተ ላይ ጥላቻ የለንም። ሰዓቱን ወቅቱን በመጠበቅ በመቻቻል ማለት ነው። መጨመር ያለበት ሰዓት ላይ ይጨመራል። አሁንም ቢሆን የተወሰነ ሳንቲም እንደጨምርላችሁ መደረግም አለበት። ግን ዶክተር አብይ አቅመ ቢስ ነው። ሰራተኞችን ማስተዳደር አልቻለም። ይሄ ስርዓት ከዚህ በኋላ ማለት ነው ሌላው ሰራተኛም እንዲያምጽ ማድረግ፣ ባንክ ቤቶችም ሁሉም እንዲያምጹ ማድረግ፣ ይሄ የተሄደበት አካሄድ በጣም ነውር ነው። ይሄንን ነው የምንላችሁ። Thank you so much። አባይ ግድብ ላይም እንደዚሁ፣ የአባይ ግድብ ላይም እንደዚሁ እኛ በረሃ ውስጥ ነው የምንኖረው፣ ደሞዝ ጭማሪ ያስፈልገናል። የጣሊያን የሳሊኒ ምናምን ሰራተኞች በጣም በእንትን በደል ያደርሱብናል፣ በጣም ብዙ በደል ያደርስብናል ያላችሁት ማለት ነው። ይሄም ራሱ ማለት ነው እዛ ጋር ትክክል ነው ጥያቄያችሁ፣ ትክክል ነው። የኑሮ ውድነት አለ ምንድን ነው? ግን የአባይ ግድብ ሰራተኞች ሰዓቱን ወቅቱን ያላገናዘበ ነው። ቀስቃሹን ሰምተናል። ቀስቃሹ ሊቀ ሰይጣን ወያኔ ነው። ትላልቅ ፕሮጀክት ላይ ትላልቅ ብዙ ሰራተኛ ያሉበት ቦታ ላይ እንደዚህ ስራ አድማ ማስደረግ የወያኔ እቅድ ነው። ይሄንን የወያኔ እቅድ ተቀብላችሁ ዶክተር አብይን ለማዳከምና አዲሱን የለውጥ ኃይል ለማዳከም የሄዳችሁበት መንገድ ትክክል አይደለም፣ ትክክል አይደለም። ስለዚህ ማለት የስራ ማቆም አድማውን አቁማችሁ ወደ ስራ ገበታችሁ ተመልሳችሁ በአግባብ ሁኔታ ላይ ደሞዝ ጭማሪ አገሪቷ ባላት ኢኮኖሚና አቅም ባገናዘበ፣ የአገሪቷ አቅም ባገናዘበ፣ ለምሳሌ እናንተ የጠየቃችሁትን ገንዘብ ሰጥታችሁ ለእናንተ ሰጥቷችሁ የሀገር ኢኮኖሚ የሀገር ምንዛሪ ከየት ያምጣ? ምን ያህል እቺ ሀገር ወዴት ነው የምትሄደው? ሁላችንም ጥለናት ወዴት ነው የምንሄደው? ስለዚህ እባካችሁ ወገኖች ሰዓቱ አሁን አይደለም፣ ወቅቱና ሰዓቱ አይደለም። ለሊቀ ሰይጣን ወያኔ፣ ሌሎቻችሁ ደግሞ የኢትዮጵያኖች ከነሱ ጋር እያበራችሁ ያላችሁት ኢትዮጵያኖች በማወቅም ባለማወቅም በሊቀ ሰይጣን ወያኔ ስር የተጠለፋችሁ እናንተ ቶሎ ብላችሁ ራሳችሁን አግልሉ። ሊቀ ሰይጣን ወያኔ ካድሬዎች እነሱ ታርጌቱን የተቀበሉበት ምክንያት አላቸው። ስለዚህ ወገኖቼ ይሄንን ነው የምለው። በመቻቻል በመማለት ሰዓቱ ወቅቱን ያገናዘበ የስራ ማቆም አድማ አይደለም። ይሄንን ነው የምንለው። ከዚህ ውጪ ሌላ ነገር የምንላችሁ ነው። መጠየቃችሁ ማንም ሰው ደሞዝ ጭማሪ መጠየቅ መብቱ የተጠበቀ ነው። እኔ መብታችሁን እየገፈፍኩ አይደለም። ትክክለኛ ነው መብታችሁ፣ ግን እየተካሄደበት ያለ መንገድ ነው እንጂ እኔ ማንም ሰው ይኸውልህ ደሞዝ ጭማሪ ሲባል ትክክል ነው፣ ሊደገፍ ይገባል። ሊደገፍ። እኔ በዘር በቀለም እኔ አንድ ቀንም እግዚአብሔርን በዘር በሃይማኖት አንድም ቀን የፈለጋችሁ ነው፣ እኔ አያገባኝም። ይገባኛል የደሞዝ ጭማሪ፣ ይሄ በቂ አይደለም፣ ኑሮ ወቅቱን ያላገናዘበ የኑሮ ውድነት አለ ብለህ ካመጣ ትክክል ነው ነው የምለው። ግን ሰዓቱና ወቅቱን ያላገናዘበ አያችሁ። ይሄንን ነው እኔ ጥያቄ፣ ይሄንን ነው የምላችሁ። Thank you so much። ኢትዮጵያ ለዘላለም ትኑር። መልካም ምሽት ይሁንላችሁ። ኢትዮጵያ ለዘላለም ስትኖር ስል አሚን ማለት እንዳትረሳ። ቻው በሉ።